ሸበላ ወንድም፣ ምን የመሰለ ወንድሜ አብዶ ቤት ቁጭ አለ። እና የቤተሰቦች ማንዘር መንፈስ ነው የሚያመልኩት። ጭራሽ እኔንም በቃ የእነሱን እንዴ ጌታ ወይ ለምን እኔ ብቻ ነኝ ለምን እያልኩ ሁሌ አለቅሳለሁ ሁሌ። ከዛ ግራ ግብት ሲለኝ አንድ ቀን እንደውም ጠዋት ላይ የጠዋት ጠዋቱን 24/7 ላይ ተጸለየልኝ፣ ጸለዩልኝ። ከዛ በኋላ ትንሽ ረፍት አገኘው። ከዛ በኋላ ሰላም አገኘው። Even መጸለይ ራሱ በቃ እናንተ ከምትናገሩት አንዳንድ ቃል ከውስጥ የጠፋ፣ የጸሎት ጉልበት የጠፋ፣ በቃ ምንም ጸሎት ጉልበት አንዳንዴ በኢየሱስ ስም የተባረከ ይሁን። እኔ በጌታ ቤት ትንሽ ቆይቻለሁ እና በኢየሱስ ስም የተባረከ ይሁን ላለመጸለይ ማለት ነው። ብዙ ነገሬን በጣም ወሰደብኝ ሴጣን፣ ግን አይችልም አውቃለሁ። ያው ባላጋራችሁ ዲያብሎስ ዙሪያችሁን ይከባል፣ እናንተም ተቃወሙት እሱም ከእናንተ ይሸሻል ነው። እኔም ግን ምንድነው ስጋ ነኝ፣ ሰው ነኝ፣ ስሜት አለኝ። በቃ ከእግዚአብሔር ጋር all side problem ሲሆንብኝ ግራ ግብት ባለኝ ሰዓት ደረሳችሁልኝ፣ ደረስክልኝ። እውነት ጌታ ነው የሚያውቀው። ከዛ በኋላ ውስጤ ሰላም ነው። በቃ አንተን ሳዳምጥ ርክት፣ አንተን ሳዳምጥ ውላለሁ፣ አንተን ሳዳምጥ በቃ አሁን ሰላም ነኝ።
ታሸነፈኝ፣ ወደድኩት። የእውነት ቃላት የለኝም ምን እንደምለው። ኢየሱስ ባልኩ ቁጥር ሰውነቴ ይንቀጠቀጥብኛል። ኢየሱስ ትልቅ ነው። ወይኔ ጌታ ኢየሱስ። አልዬ፣ ባለፈው ብዙ ጥያቄዎች፣ የዓመታት ጥያቄዎች ነበሩኝ ለጌታ ያስቀመጥኩት ብዙ ጥያቄዎች። ከዛ እነኛን ጥያቄዎች በሙሉ ጠቅልዬ ቆሻሻ መጣያ ውስጥ አልኩት የእውነት። ከዛ ምን ወደ ልቤ መጣ፣ ጌታ ሆይ እንዴ ገበታ ቀርቦ ሰው እንዴት ቡና ቁርስ ይመኛል? ጥያቄዎቼ ሁሉ ቡና ቁርስ ሆኑብኝ። የእውነት የምለምናቸው ልመናዬ ሁሉ ቡና ቁርስ ሆነብኝ።
አዎ፣ ትናንትና ሁል ጊዜ እከታተልሃለሁ። በጣም ነው። አሁን አዲስ ናት በጌታ፣ አሁን የተቀበልኩት እና በጣም ነው የሚከታተልህ። በጣም ሁሉ ጊዜ እሰማሃለሁ አለች። ትናንትና ግን እንደዚህ ነው ብለህ በጸሎት ላይ አስተማርክ ያለ፣ ጌታ እኮ እንደዚህ ብላችሁ ልጸልይ ነው የሚፈልገው ብሎ የተናገርክ ያለ፣ አንድ ሰው የመጣና በአካል ማለት ነው የሚታየው መጣና አንቺ እንደዚህ ብለሽ አትጸልይም ብሎ ውሻ አድርጎ bite ላደርጋት ማለት ነው። እንደሱ አደረገኝ።
እንዳለ ደሙ ወጣ። በሕያው በእግዚአብሔር ፊት ነው የምነግራችሁ። ደሙ ወጣ። ቁስል አልሆነ ምን አልሆነ እዛው ላይ ከሰመ።
Wow.
ሐኪም ቤት ደወሉልኝ። መቼ ለታ ነው? ሰኞ ለታ። አሁን በቀደም ሰኞ፣ ዛሬ ምንድን ነው? ዛሬ ሮብ አይደል? ሰኞ ለታ ደውለው እንደዚህ ቀጠሮ ምናምን ትቼዋለሁ አልኳቸው። How ሲሉኝ it's gone፣ በቃ ሄደ። እንዴት ሄደ አሉኝ። Because we prayed.
አሜን።
እና ጸለይንና ሄደ። Are you believer አለችኝ። Yes, I'm believer እና Jesus heal አድርጎኛል። ስለዚህ anymore አልፈልግም ሕክምናውን ብዬ እንዳለ የወጣው ደም ንጹህ ደም ነው።
አሜን።
በቃ ምንም እንደ ቁስል እንኳን አይደለም ፓስተርዬ። እና የእግዚአብሔር እጅ የዛን ቀን ደም ስን ሁሌ አለ፣ እዚህ ቤት ሁሌ አለ የጌታ እጅ። በእውነት ነው የምለው በእግዚአብሔር።
ቤዛ አለሽ? So የኛ የጸሎት ቤት team leader አለች። እሷ ጋር highly recommend ማድረግሽ confess አድርጊ። እሺ፣ life what happened ነው። አንዳንዴ የባልሽን ያለማመን blame ማድረግ አንቺን ነፃ አያወጣሽም። So you have to take the responsibility። እሺ፣ so ጠልፎ አላገባሽም፣ ፈቅደሽ ነው ያገባሽ። So አንድ ሰው ሲያገባ ተስማምቶ ነው፣ አፍቅረሽ፣ ለዛም የወለድሽለት ልጅ አይደለም because you love, right? So የባነንሽው መንፈሳዊነትሽ ሲጠፋብሽ እንጂ መንፈሳዊነትሽ ባያጠፋብሽ right ነው ብለሽ ትቀጥይ ነበረ። አንዳንዴ ምንባንነው ስንመታ ነው። ስንመታ what happened ብለን፣ ምክንያቱም ኢየሱስ በዓለም ላይ ሊሸፍነው የሚችለው ደስታ አይደለም። He is everything አይደል? ከዛ እኛ ያለ እግዚአብሔር ፍቃድ ካገባን በኋላ ስንመታታ man ፍቅር ሲይዘን we are so blind።
We driven by emotion, right? ከዛ መቶ ስብር ሲያደርገ፣ ምክንያቱም ጠላት ይፈልገዋል። ስንሰበር ስንባንን we lose everything. So መደበቂያ የለሽም። መደበቂያሽ ኢየሱስ ነበረ አይደለ? እና you don't have the community, the same mind you have, right? ከዛ አንድ የለሽም ቤተሰብ። So ስትባንኝ ሁሉ ነገር ከእጅሽ ጠፍቷል። ከዛ በኋላ guess what? እዛ እኔ እኮ ስላገባሁት ነው ምናምን ምናምን፣ አንወስድም ኃላፊነት። So even healing ለማድረግ፣ ነፃ ለመውጣት we have to take the responsibility። አጥፍቻለሁ፣ ትክክል አልነበርኩም፣ በዚህ ምክንያት ነው እዚህ ውስጥ የገባሁት ብለሽ you need somebody to talk. So ቤዝዬ ከሌለች ፓስተር ዴቭ please ሪፖርት አድርገኝ ምን እየተከናወነ እንዳለ። አሁን ውጡና ጸልዩላት አሁን ከተቻለ። Do you have time?
Follow up ታርገኝ ቤዚ። I think, yeah, I think እየመለሰችልኝ ነው። እኔን follow up ታርገኝ። እሺ ልትመጣ ነው ቤዚ፣ ግን follow up ታርገኝና ከቤዛ ጋርና እንጸልይላታለን። እኔን follow up ታርገኝና ቤዛን አገናኛታለን።
በቃ ስለዚህ ሶስታችሁ ሆናችሁ ከጸለያችሁ በቃ easily ነፃ ትወጫለሽ። እሺ የእኔ እናት ሀዊ።
እሺ፣ thank you። እሺ።
ልጅሽንም ታሳድጊያለሽ። ጌታ መልሰሽ ታገለግይዋለሽ። I promise ታገለግይዋለሽ ጌታን። You'll be joyful። ደግሞ ደስተኛ ስትሆኝ ያምርብሻል። አንቺ depressed አያምርብሽም። ማለት ሰዎች ይነግሩሻል። When you are so joyful, you are so energetic በጣም ማለት ነው።
That is so true, actually. Very true.
Yeah. So you are energetic, you are kind. So በጣም እና ነፃ ስትወጪ ይሄኛው the real ሀዊ ትወጣለች። እሺ፣ እውነተኛው ማንን አሁን ተሸፍነሽ ነው፣ control አድርጎሽ ነው። You are living in the shell, እንደ homeless, spiritual homeless ውስጥ ነው ያለሽ። So ነፃ ትወጪና እውነተኛዋ ማንነት ስትወጣ ለልጅሽ የምትጠቅሚው ከኢየሱስ ጋር ስትሆኝ ነው። በነገራችን ላይ።
Yes.
እሺ፣ አይዞሽ አይዞሽ፣ ጌታ በዚህ አለ። አይዞሽ። ቤዚዬ የመጣሽ መሰለኝ። Are you there?
ከኔ ጋር እየተጻጻፍን ነው። Follow up ታርገን አሁን እንጸልይላታለን። Right now እኔም ወጣለሁ፣ ሶስታችን እንሆናለን። Yeah, just
Yeah, ቤዚ አለች።
Okay, thank you.
Oh, አለች። ያው ቤዚም አለች።
ቤዚዬ follow አድርጓትና አሁን በውስጥ መስመር ጸልዩላት እና just confess፣ እሺ፣ tell her everything.
እሺ።
Don't blame her, okay? Tell her your part. ተባረኪ። ራስሽን ብቻ ንገሪ። ብሩክ።
እሺ፣ thank you.
እና ተሳስተሽ ስለሱ መጥፎ ነገር እንዳትናገሪ።
እሺ።
እሺ፣ ቻው። ኢየሱስ እወድሃለሁ። ሚሚ።
አቤት ፓስተርዬ፣ ሰላም ነው?
ጌታ ይመስገን። እንዴት ነሽ?
እግዚአብሔር ይመስገን ፓስተርዬ፣ በጣም ወድሃለሁ። እውነት እውነት ነው፣ ጌታ ያውቃል።
አሜን።
ጌታን አንደኛ እኔ በቅርብ ነው ያወቅኩ። ይህንን ፕሮግራም ራሱ almost 15 ቀን ምናምን ነው። በቃ ሰው ነው all side problem ሲሆንብኝ ጊዜ እስቲ ይሄን ተከታተይ፣ ይሄን ተከታተይ ብለው 15 ቀን አካባቢ ነው። ሌላ ቦታ ሄጄ ለሆነ ፕሮግራም ይሄንን በቃ እንደዚህ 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 ብዬ ሳወራው የሆነ ሰው በቃ ይሄንን ፕሮግራም ተከታታይ ብለው ሰጡኝ። ዩቲዩብ ላይ ስከታተል እንዴት ነው ኦንላይን ቴክኖሎጂ ላይ ትንሽ active አይደለሁም እና እንዴት ነው ኦንላይን የት ነው የሚገባው? እንግዲህ አይታችሁት ይሆናል። እንዴት ነው ኦንላይን መቼ ነው ስንት ሰዓት ነው እያልኩ ጽፍ ነበረ። አጋጣሚ ትላንት ከትላንት ወዲያ አገኘሁት። ግን ያለፈኝንም ግን ስራ ቦታ ቢሮ ቁጭ ብዬ እሱ ያንተን ፕሮግራም ነበረ የምከታተለው፣ follow አድርጌው ይመጣልኛል አጋጣሚ። እንዲሁም በስማም እንዴት አሪፍ ነገር ነው። በቃ ሌሎች ሌሎች ነገሮችን የቲክቶክ ምናምን game ነበር አይምሮዬን ሌላ ነገር ላለማድረግ፣ ላለማስታወስ፣ ላለመጨናነቅ game ነበር ማየው የምጫወተው። ይገርማል። ከዚህ በኋላ ግን ብዙ ነገር ቀረልኝ ጌታን።
ጭራሽ game።
ጌታ
እሺ።
ዋሽክ ምንም ማለት ዋጋ የለውም። ራስን ማታለል ነው።
እኔ የምጫወት ነበር። አይዞሽ አይዞሽ፣
ብዙ ነገር
ወሪ ንገሪ፣ ምንም ችግር የለም። ይሄ ቤት የፍርድ ቤት አይደለም።
አሁን በቃ ሌላ ነገር ብዙ ነገር። አዎ ፓስተርዬ ይገርምሃል። ያ all side problem ነው። ብዙ ነገር ባለቤቴ 10 አመቱ paralyzed ሆኖ ቤት ውስጥ ነው ያለው። ልጆቼ የደረሱልኝ ዋጋ ከፍዬ ዋጋ ከፍዬ ነው ያሳደግኳቸው። በቃ ያልሆነ ነገር ውስጥ ገቡብኝ። የሆነ የሆነ ነገር የጠበቅኩት ነገር የሆነ ነገር ሁሉ ነገር ሲበላሽብኝ ምን የመሰለ ከኔ ቤተሰቦች እኔ ብቻ ነኝ ጌታን ያገኘሁት። ከዛ እኔ ደግሞ ሌላውን መውረስ ሲገባኝ ወንድሜ ምን የመሰለ አሁንም ጸልዩልኝ፣ በጣም ጸልዩልኝ። በጣም በተለይ ልጆቼ፣ በተለይ ባለቤቴ፣ እሱም ባለቤቴም ጌታን የሚወድ ሰው ነው። ያው በአጋጣሚ ስትሮክ እንግዲህ ጌታ ተናግሮታል። ቀኑን ነው የሚጠብቀው። በእርግጥ አምናለሁ እና ጸልዩልኝ ልልህ ነው ፓስተርዬ።
የት ነው የምትኖሪው?
እኔ ኢትዮጵያ ነው የምኖረው። ኢትዮጵያ ደብረ ዘይት ዱከም የሚባል ከተማ ነው የምኖረው። ደብረ ዘይት ዱከም የሚባል ኢትዮጵያ።
ምንድን ነው የምትሰሪው?
እኔ የመንግስት ሰራተኛ ነኝ። ሰራተኛና ማህበራዊ ጉዳይ ላይ ነው የምሰራው።
እጅሽን ልብሽ ላይ አድርጊ።
እሺ ያው አደረኩ።
ጌታ ሆይ በኢየሱስ ስም ስልጣን፣ በኢየሱስ ስም ስልጣን፣ መንፈስ ቅዱስ። ይኸውልሽ ሚሚ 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 ይሰማሻል?
ወይ?
ይሰማሻል?
አዎ ይሰማኛል። አዎ ይሰማኛል።
ስታለቅሺ ጌታን አስቢው እሺ። ችግርሽን ስታለቅሺ ጌታን እያሰብሽው አልቅሽ፣ ችግሩን አይደለም። እሺ ይበቃሻል። ችግር አይቶ ማልቀስ ይበቃል። ጌታን እያሰብሽ ኢየሱስ። ብዙ ዘመን አለቀሽ አይደለ? ችግርሽን እያየሽ አይደለ? አሁን አይኖችሽ በኢየሱስ ስም ለጌታ ውበት የተከፈቱ ይሁን። በጌታ በኢየሱስ ስም ስልጣን ጌታ ለምነው አንተን ለማየት አቅምህን፣ ብርታትህን፣ ኃይልህን ለማየት አይኖቿ ይከፈቱ ጌታ ሆይ በጌታ በኢየሱስ ስምና ስልጣን።
አሜን። አሜን አሜን።
ጌታ ሆይ እለምንሃለሁ። ጌታ ሆይ እለምንሃለሁ። በኢየሱስ ስም አይኖቿ ይከፈቱ ጌታ ሆይ በናዝሬቱ ጌታ በኢየሱስ ስም ስልጣን፣ በናዝሬቱ ጌታ በኢየሱስ ስም ስልጣን ጌታ ሆይ ልቧን ባንተ ደስታ እንድትይዘው በዙሪያዋ ያለውን ነገር ሁሉ ጌታ ሆይ በነፋስ እንደሚጠረግ ጥብቅ የተበተነ ይሁን በኢየሱስ ስም፣ የተበተነ ይሁን በኢየሱስ ስም ስልጣን።
አሜን። አሜን አባ።
በኢየሱስ ስም ስልጣን ይበተን ጌታ ሆይ እንለምንሃለን። ጌታ ሆይ እባክህ እንድትፈታት፣ ባሏን እንድትፈታ፣ ልጆቿን እንድትፈታ ጌታ እርግማን እንዲሰበር በጌታ በኢየሱስ ስም እንጸልያለን።
አሜን።
እዚህ ካሉት ቅዱሳን ጋር እንጸልያለን። ጌታ ሆይ ፈጽሞውኑ ሰንሰለት የተበጣጠሰ ይሁን በናዝሬቱ ጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም፣ በናዝሬቱ ጌታ በኢየሱስ ስም ነፃ ትውጣ አሁን። አባ አባ ጸልያለሁ በጌታ በኢየሱስ ስም ስልጣን የእስራኤል ቅዱስ ጌታ እግዚአብሔር ሆይ፣ በኢየሱስ ስም ከገባችበት ጨለማ በኢየሱስ ስም ነፃ ትውጣ። In the holy name of Jesus፣ በተቀደሰው ጌታ በኢየሱስ ስም ጸለይን። አሜን። ሚሚ አለሽ? Okay። ጌታ ይመስገን። ሰብለ፣ ሰላም ላንቺ ይሁን።
አለው ፓስተርዬ።
እሺ፣ የት ሄድሽ? ምን ሆንሽ?
ጠፍቶ ነው አለ፣ ኔትወርክ ጠፍቶ ነው።
እሺ፣ ተባረኪ።
አሜን።
ማን ነው ተረኛ?
ፓስተር፣ እንዴት አመሸ?
ሰላም ሰብለ።
እኔ ጌታ ይመስገን በጣም ደህና ነው።
ጌታ ይመስገን።
አሜን። ጌታ ኢየሱስ ይባርክህ እና ቴሌግራም ላይ ያገለግላለሁ።
Okay።
መልእክት አስቀምጬልሃለሁ በእርግጥም ቴሌግራም ላይ እና እንድትሰማው እፈልጋለሁ።
እሺ።
ሌላው thank you ልልህ ነው የመጣሁት። እዛ ቴሌግራም ላይ አገልግሎት ከጀመርኩኝ በኋላ ብዙ እህቶች ብዙ ነገሮችን አትርፌያለሁ። ኢትዮጵያ ሄጄ ያለው ከነ ቤዚ ጋርም ተገናኝቼ ምናምን የእንትን ፕሮግራም ቀን ነበርኩኝ እና ስለዛ ጌታ ይባረክ። እንደነዚህ አይነት እህቶች ይሄንን ህብረት ሰጥቶኛል። እና ደግሞ ፓስተር፣ እኔ ትረካ እሰራለሁ እና ሌላ ቦታ ሳቀርብ ለምንድን ነው ፓስተር ጋር ማታቀርቢው? ኮኪ ራሱ ፓስተር ጋር ማቅረብ አለብሽ፣ ቤዚ ራሱ ትላለች። እና የሆነ ቀን ማቅረብ ፈልጋለሁ። ትረካ Bible እሰራለሁ እና ፓስተር thank you፣ እዛ ብዙ ሰዎችን ነፃ እየወጡ ብዙ ሰዎችን እና ለዛ ሁሉ ሰው ምክንያት ፈውስ ስላደረገ እግዚአብሔር ስላንተ ጌታን እባርከዋለሁ። ጸጋ ያብዛለህ። አምነህን እንደዚህ አይነት ቦታ ስላስቀመጥከን thank you, thank you በጣም። እና ቤተክርስቲያን ሆኖ ማየት እናፍቃለሁ። ይሄንን ዝም ብሎ ህብረት ብቻ ሆኖ ሳይሆን ቤተክርስቲያን ሆኖ ይሄ ነገር እኮ በዚህ ነው የተመሰረተው የሚባልበት እንደሚሆን አምናለሁኝ። በጣም የሚገራርሙ እናቶች ኢትዮጵያ ላይ ያገኘኋቸው እነ ቤዚ እነ ማዘር ሁሉም በጣም ይወዱሃል። በአካል የነካንህ እስኪመስለን ድረስ። እና thank you ፓስተር የማዕረ፣ ጌታ ኢየሱስ ይባርክህ፣ ጸጋ ያብዛልህ፣ ምድር ትቀበልህ፣ ትውልድ ይቀበልህ፣ የሚሰማ ሁሉ ይውደድህ፣ የምትናገረው ሁሉ ጣዕም ይሁን፣ በገባህበት ሁሉ እንደ ጨው ጣዕም ስጥ፣ በሄድክበት ሁሉ እግዚአብሔር ሞገስ ይስጥህ። ስትወጣ ስትገባ በወጣህበት እግዚአብሔር ረዳው ተብሎ ስላንተ ይወራ። ነገሮች ሁሉ ተባረክ። ልክ ማርያም ድንጋዩ ተንከባሎ እንደጠበቃት የትኛውም እዚህ አንተ ለሰው ነፃ ስታወጣ በልብህ የከበደ ነገር ድንጋይ የሆነ ነገር ይንከባለል በኢየሱስ።
አሜን አሜን።
እኛም እያገለገልን ፍሬህን ለማየት ያብቃ።
አሜን።
አድገን ይሄው እግዚአብሔር ረዳን ብለን ፍሬህን ለማየት ያብቃ። እግዚአብሔር እወድሃለሁ በጣም፣ thank you። ጸጋ ሁሉ ይብዛልህ። ይህን ልልህ ነው። ተባረክ።
አሜን። ሰብልዬ፣ ክብር ለኢየሱስ ይሁን። እሰይ፣ ክብር ለኢየሱስ ይሁን። Moderator ኦች አላችሁ? እዚህ ናችሁ። ጌታ ክብሩን ይውሰድ። ክብር ሁሉ ለኢየሱስ ይሁን። አሜን። ጌታ በመካከላችን መልካም እያደረገልን ያለውና እዚህ ጋር ያሉትን አስተናግጄ I think ትምህርቶቹን በቶሎ ቶሎ መጀመር አለብን አይደል? ኢትዮጵያ ያሉ ሰዎች እየተጎዱ ነው ያሉት። የእግዚአብሔርን ቃል መጨረሻ ላይ እያደረግን እንትን እያልን ያለ ነው እና የምትስማሙ አንዳንድ ቁጥር አሳዩኝ። ትምህርቱ በጊዜ መጀመር አለበት ምትል። Okay፣ እሺ፣ ማዚ አንቺም እሺ፣ awesome። ኧረ ይበቃል። እሺ፣ መድኃኔዓለም የድንግል ልጅ። ኧረ በቃ በቃ። እሺ፣ okay። Yeah፣ ምንድነው የምናደርገው? ጌታ ቢረዳን የምስክርነቱን ቀን እንከፋፍለዋለን ወይ በሰዓት እናደርግና ጌታ ይረዳናል። እንደዛ I think በጣም ብዙ ሰዎች በተለይ ኢትዮጵያ ያሉ ሰዎች በጣም በትምህርት ላይ እየተጎዱ ነው ያሉት እና ትምህርቱን እሱን እንትን እናደርጋለን። ግን በጣም appreciate የማደርገው ምንድነው፣ ብትችሉ I know ሰራዊትዬ፣ I know, I know ኢትዮጵያ ያሉ በጣም ነው የሚጎዱት እና ቢዚዬም እያለች ነበረ፣ እንደዛ እያለች ነበረ። በጣም እዛ ተጎዳን እያሉ። I know, I know, I'm so sorry። በእውነት I'm sorry፣ በእውነት በእውነት I'm sorry። ክብር ለኢየሱስ ይሁን። እሺ፣ ወደ እግዚአብሔር ቃል እንሄዳለን። የእግዚአብሔር ቃል እንድንሄድ ከፈለጋችሁ ደግሞ ሁለት ነገር አድርጉ። አንደኛ በጣም share አድርጉ በምትችሉት መጠን ሰዎች መጥተው እንዲማሩ። ሁለተኛ ነገር ደግሞ tap tap አድርጉ፣ copy link አድርጉ። ሌላው ትምህርቶቹ ግን እንዳያመልጣችሁ ከፈለጋችሁ ዩቱቦች ላይ አሁን የትላንትናው ትምህርት ጌታን የዓለም ሁሉ ሕዝብ ቢሰማው ደስ ይለኛል። So እግዚአብሔር የእሱ ትልቅነቱ በእናንተ ፍላጎት አይለካም። ያለበለዚያ እኮ ከ atheist ኦች አልተለያየንም፣ ወይም ደግሞ በዓለም ላይ ካሉ እግዚአብሔርን ከማያውቁ ሰዎች አልተለየንም። ምንድን ነው የሚሉት? እግዚአብሔር ትልቅ ከሆነ ያሳየን ነው የሚሉት። እኛም the same mindset ነው ያለን። ለእኛ ከነዛ ጠቢባን ተሰውሮ ለእኛ ሕፃናት የተገለጠው በእግዚአብሔር ማንነት enjoy እንድናደርግ እንጂ እንድንሳደብ እንድናላግጥ አይደለም። ይሄ መሳደብ ነው፣ ማመንዘር ነው፣ መሴሰን ነው። ቅዱሳን፣ ይሄ spiritual adultery ይባላል። የእግዚአብሔርን ሉዓላዊነት በመንግስት ሁሉ ላይ ገብቶ የሚሰራውን ትልቅ የሆነውን እግዚአብሔርን ከፍላጎት አንጻር ከጉድለት አንጻር የሚታይ ከሆነ ከባድ ስድብ ነው ቅዱሳን፣ ይህ ስድብ ነው። የእግዚአብሔር ትልቅነት በበራላችሁ መጠን አምልኳችሁና እሱ መፍራታችሁ መጨመርን ያለበት። አሜን። መጨመርን ያለበት አምልኳችሁ መጨመር wow ነው ማለት ያለባችሁ። ትልቅ እንደዚህ ሆነ ይሄን ካላረግ purpose አለ ማለት ነው ማለት አለብን። ራሳችንን እንደውም ይሄ ከእግዚአብሔር ያልሆነ እውቀት የተሞላብንን ነገር ማጠብ አለብን። No, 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 there's something is not right ማለት አለብን። እዚህ ስለ ጸሎት ስንማር ትናንትና አንድ በጣም እንዲቀድሰን የፈለግነው ቃል ነበረ። በጣም እንዲቀድሰን እንዲያጥበን። እሱ ምንድነው ታውቃላችሁ? ሳንጠይቀው የሚያስፈልገንን ያውቃል የሚለው ቃል አእምሯችንን ሊያጥበው ይገባል። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ይሄ ቃል freedom ይሰጠናል። በቃ ሳልጠይቀው የሚያስፈልገኝን ነገር ያውቃል። ሃሌሉያ ሃሌሉያ። ሳልጠይቀው የሚያስፈልገኝን ነገር ያውቃል እግዚአብሔር። ይሄ he will give us a freedom። ታንኳ ላይ እንድንተኛ ያደርገናል ማዕበሉ እያለ። ትላንት ከዚህ ወጥቼ እዚህ አንድ ነገር እየርኳቸው ነበረ ለ family። በጣም ትልቅ ጥያቄ አለኝ እግዚአብሔር እንዲመልስልኝ የምፈልገው። ስሙኝማ፣ እንዲመልስልኝ የምፈልገውን ነገር ግን አልሰድበውም። ያሳፍረኛል የምጠይቀው ጥያቄ። እንደውም በጣም ትልቅነቱ መንፈሴ ላይ ስለበራ ጥያቄዎቼ ይሰቀጥጡኛል። ለእኔ እኮ important ናቸው፣ እመኑኝ። ግን እለዋለሁ ጌታን ታውቃለህ አንተ። ስለዚህ ምን እንደምፈልግ ታውቃላችሁ? የምልጃ መንፈስ እንዲሰጠኝ ይፈልጋል። ጌታው በውስጤ አክብደው እንዳለቅስ በፊት እንድጸልይ የለቅሶ መንፈስ ስጠኝ። መታገል አልፈልግም። እግዚአብሔር እንደማያ አድርጌ ፊቱ አልቀርም። ትላንት ማታ is awesome። ሂዱና ገብታችሁ እዩት። የትላንትናውን መልእክት በጣም እዩት። እዚህ ጋር ያሉትን ሰዎች ላስተናግድና ቀጥታ ወደ እግዚአብሔር ቃል እንሄዳለን። Is that okay? Awesome። እሺ ማርሻ።
አቤት አልዬ፣ ይሰማል?
አዎ።
ሰላም ለእናንተ ይሁን።
ሰላምሽ ይብዛ።
በኢየሱስ ስም ከየት እንደምጀምር አላውቅም። እኔ ኧረ አልዬ በቃ በጌታ እያልኩኝ ነው። አሁን ራሱ ልል ያሰብኩትን ነው እያወራ ያለው በጌታ በኢየሱስ ስም።
አሜን። እሺ።
ኡፍ፣ አልዬ ጌታን እንድወደው አደረግከኝ፣ እንድሸነፍለት አደረግከኝ። እውነት እኔ እንደዚህ አይነት ልብ የለኝም፣ እንደዚህ አይነት ሰው አይደለሁም። አሁን ተሸነፍኩ።
ኢየሱስ ጌታ ነው።
ገበታ ቀርቦ ዋና የጥያቄው መልስ ኢየሱስ እያለ እኔ ትንሿን እየተመኘው ጌታ ሆይ ለምን እያልኩ፣ ጌታ ግን ገበታው ቀረበልኝ። የእውነት ራሱ መጣልኝ። እንዴት ብዬ እንደምነግራቸው አላውቅም። የእውነት በቃ ዛልኩኝ። ልቤ ማንነቴ ሁሉ ዛለብኝ። ኢየሱስ ስል ገና ሰውነቴ ህይወት ያቅት ምን ብዬ ልናገር? ጌታ ወደድኩት፣ በቃ ወደድኩት። የእውነት ማን ይረዳል? ግን ሰው አያውቅም ይሄንን። እኔ ውስጤ ይቃጠላል፣ ውስጤ ያብዳል። እኔ እዚህ ቤት ብዙ ነገር ነው የሆነልኝ። የእውነት ብዙ ነገር ተቀይሯል። ብዙ እንደዚህ አይደለሁም፣ እኔ አይደለሁም። ጌታ ቀየረኝ፣ ሰራኝ እንደገና። አድሰኝ አይደለም የምለው ጌታን ነበረ፣ ስራኝ ነው የምለው። እውነት ሰራኝ። እኔ ብዙ ምስክርነት አለኝ፣ ብዙ ታሪክ አለኝ። ግን በቃ ዛሬ አዲስ ፍጥረት ሆንኩኝ፣ እንደገና ተወለድኩኝ። ወለደኝ ጌታ እንደገና። አልዬ በጣም ነው የምወድ። እውነትም ብለው ነገር የለኝም በቃ።
ክብር ለኢየሱስ፣ ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን።
ኢየሱስ ተባረኩልኝ። የእውነት ወዳችኋለሁ፣ ወዳችኋለሁ። እውነት ኢየሱስን አየሁብህ አልዬ፣ ኢየሱስን ራሱን አየሁብህ፣ ራሱን አየሁት። ብዙ ራእዮች አያለው። ለጸሎት ስንበረከክ ብዙ ነገር አያለው። ተቀየርኩኝ በቃ አልዬ ተባረኩልኝ፣ ተባረኩልኝ። የእውነት የምለው የለኝም በቃ።
ክብር ለኢየሱስ ይሁን። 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 ክብር ለኢየሱስ ብቻ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። ክብር ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። ቅዱሳን ጻፉ እስኪ ክብር ለኢየሱስ ይሁን በሉ። ክብር ሁሉ ለኢየሱስ ብቻ ይሁን። ሃሌሉያ። ክብር ሁሉ ለኢየሱስ ይሁን። አባት ሆይ ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ሃሌሉያ። ጌታው ተመስገን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ይመስገን። ጌታ ክብሩን ይውሰድ። በዚህ ስላለው ስላፈሰሰው ፍቅር እንድንዋደድ ስላደረገን ክብር ሁሉ ለኢየሱስ ይሁን። ጌታ ክብሩን ይውሰድ። ጌታ ክብሩን ይውሰድ። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ ለኢየሱስ ይሁን። አሜን፣ አሜን፣ አሜን። ምህረት ክብር ሁሉ ለኢየሱስ ይሁን።
ሰላም ላንተ ይሁን።
ጌታ ይመስገን። እሺ ምህረት ትናገርና መክሊት ትቀጥያለሽ። ከዛ በኢየሱስ ነው።
እሺ።
ሰላም ለእናንተ ይሁን ፓስተርዬ፣ ሁላችሁንም።
ሰላም ይብዛ። ጌታ ይመስገን።
ጌታ ይባረክ። ሁሉ መልካም፣ ሁሉ ሰላም።
ክብር ሁሉ ለኢየሱስ ይሁን።
እግዚአብሔር አሜን፣ አሜን፣ አሜን።
አሜን።
ፓስተር፣ እግዚአብሔር ለትውልድ ያስነሳ ኃያል ወንድማችን፣ ስለአንተ ጌታን እናከብራለን።
ክብር ለኢየሱስ። ክብር ለኢየሱስ ይሁን።
ስለአንተ ሁሌም ጌታን እናከብራለን።
አሜን።
እኔ ምሕረት የበዛልኝ፣ ምሕረት የተደረገልኝ፣
አሜን።
በበጉ ደም የተዋጀው፣ እድል ተሰጥቶኝ ዛሬ የእግዚአብሔር የክብሩ ዕቃ የሆንኩኝ፣ እግዚአብሔር በአንተ አገልግሎት ብዙ ነገር ባርኮኛል።
አሜን። አሜን አሜን።
ብዙ ነገር አድርጎልኛል።
ክብር ለኢየሱስ።
የዘራህብኝ ቃልም ፍሬ አፍርቶ በአጭር ጊዜ ውስጥ አካል ለብሶ በእግዚአብሔር ቃል ታጥቄ
አሜን አሜን።
እንደ ሌላ ሰው የሚያደርግ ፍጹም የእግዚአብሔር የክርስቶስ መንፈስ ከኔም ከቤተሰቤም ጋር ሆኖ ታሪኬን ለውጦ ልክ ቃል እንዳወጣህብኝ በስራ ባርኮኝ ሁሉን ፍሬውን አይቻለሁ። እኔ ሁሌም ስለ አንተ አገልግሎት፣ ስለ ወንድም እህቶቼ ጌታን አከብራለሁ። ፓስተርዬ፣ እውነት ቃላት የለኝም። እኔ በጣም ከልብህ ጌታ ተናግሮ የጸለይክልኝ ጸሎት አለ። እግዚአብሔር ከዛ ዋሻ አውጥቶ የክብሩ ዕቃ አድርጎኛል። መሻቴን ጠይቄው ፍሬው ታይቷል።
አሜን። አሜን።
በስራ ባርኮኝ በሚገርም ማለት ቃላት በማይገልጸው እኔ የዛሬ 5 ወር አንተ ቤት ገብቼ ባለቤቴንም ጠርተሃት ስለ ጌታ አንተ በምታሳየው ነገር ነው እሷ ወደ ጌታ የምትመጣው ብለህ ታስታውሰኛለህ። በእርግጥ ብዙ ሰው አንተ ቤት ስለሚገባ ባለቤቴንም ተናግራት ነበረ እና እኔ ደስ ይለኛል።
I know, I know።
ቪዲዮንም ከፍቼ አጭር ደቂቃ ብታየኝ።
እሺ፣ ደስ ይለኛል። እሺ፣ እንዴ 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 እንዴ፣ የመርካቶ የመርካቶ።
አዎ፣ የመርካቶ ፓስተር፣ ጌታ ይባረክ፣ ጌታ ይባረክ። እኔ ሁሌም ከስር ሆኜ ትምህርቶችን እከታተላለሁ። እግዚአብሔር በብዙ ነገር ለውጦኝ ከዛ ምድረ በዳ ከዛ ቆሻሻ ነገር አውጥቶ ወደ ቤቱ መልሶኝ ሴጣን ደፋፍኖ ያስቀመጠኝን አሳስሮ ያስቀመጠኝን ከየት እንደመጣም አላቅም። እግዚአብሔር ወደ ድሮ ስራዬ መልሶኝ በሚገርም በስሬ አሁን አምስት ሰራተኛ በስሬ ይተዳደራል። ወደ ሙያ ስራዬ ብረታ ብረት ከፍቼ ማን እንደከፈተልኝም ማን ስራውን እንደሰጠኝም አላቅም።
ኢየሱስ
አንድ ቀን record አድርጌ ወርክሾፔን፣ አዎ እሱ ነው እኮ ማለት ሰዎች የሚታይ ነገር አይደለም የሚቆጥሩት። ያ አይደለም ለኔ በገንዘብ የሚታየው ነገር አይደለም። ክርስቶስ በእኔ ላይ እየታየ ነው። እንዲሆነ ይሄ ልጅ እንዴት ሆነ መነጋገሪያ ነው። እኔ በአንተ ትምህርት ብዙዎች ምንድን ነው እንዴት ሊመጣ ቻለ ይሄ ነገር እንዴት ሆነ ማለት ወንድሞችን ልከስ አይደለም ነግሬያለሁ ከዚህ በፊት ሁኔታ በዚህ አጭር ጊዜ ውስጥ በምታውቀው ታሪክ ውስጥ ይሄን ኢየሱስ ኢየሱስ እንድሸት ዋስ ሆኖ ሞገስ ሆኖ በሰዎች ፊት መሙ በእኔ ያመልጣሉ።
ልጅህ እንዴት ነህ?
በእኔ በልጥ ነፍሳቶች አሉ። ልጆቼ በጣም በሚገርም ሁኔታ በሚገርም ሰላም ውስጥ ነው ያሉት ልጆቼ።
ጌታን ሲያገኝ ታማኝ ከመሆኑ የተነሳ የወደቀ ብር ይመልሳል። አይገርም? ያገኘውን ብር መልሷል።
ልናገር የመጣሁት ምንድን ነው፣ ትላንትና እየጸለይ በጣም የሚመች ነው። ጸጥ ያለ ቦታ ነኝ ያለሁት ምናምን ደስ ይላል እና እየጸለይኩ አብሬ ጸለይኩኝ። ጾም ጸሎቱን ተቀላቀልኩኝ። በግድ መሰከራለሁ ብዬ ገባሁት ካስታወስከኝ። እና ሁለት ልጆች አሉኝ። በቃ አንድ ቦታ ቁጭ ካልኩኝ maybe 3 hour 4 hour እቀመጣለሁ እና ምን እንደማስብ ምን እንደማደርግ አላውቅም። በጣም anger issue አለብኝ። ትንሿ ነገር በቃ like እንደ እብድ ነው የሚያደርገኝ ስናደድ ማለት ነው።
እና ሌሊት ምን ሆነ መሰለክ፣ ከጸለይም በኋላ ሌሊቱ ሙሉ እየጸለይኩ ነበር እስከምተኛ ሰዓት ድረስ። ግን ሌሊት 10 ሰዓት አካባቢ ላይ ምን ሆነ መሰለ፣ like ከጭንቅላቴ ጀምሮ የሆነ እጅግ በጣም ደስ የሚል የሆነ ቅዝቅዝ የሚል ነገር፣ like ውሃ በጣም ሞቋችሁ በቀዝቃዛ ውሃ እንደምትታጠቡ አይነት ነገር፣ like ከጭንቅላቴ ጀምሮ ወደ ታች ልክ አንገቴ አካባቢ፣ ትከሻዬ አካባቢ ጋር ልክ መቀዝቀዝ ሲጀምረኝ ነቃሁኝ ከእንቅልፌ። ከዛ ነቃሁኝና ምን ሆነ መሰል፣ በቃ በጣም ደስ የሚል ስሜት ተሰማኝና ከዛ ወዲያውኑ እጅግ በጣም የሚያስጠላ ሽታ ልነግርህ አልችልም። እጅግ በጣም የሚያስጠላ ሽታ፣ በህይወቴ እንደዚህ አይነት ሽታ አይቼ አላውቅም። የሚያስጠላ በቃ። እና እንዳልኩህ ቶሎ ነው የምናደደው ብያለሁ። ይህ አሁን ሽታው አሁን የሚያናድድ አይደለም፣ ግን በጣም ተናደድኩ ብታይ በቃ። እና ተነሳሁኝ። ከዛ ልጄም የሆነ ሰዓት ላይ ተነሳች፣ ለእሷ ውሃ ምናምን ሰጥቻት ተኛች ተመልሳ። እና በጣም ተናደድኩ። በቃ ለምን እንደዚህ ሆነ ብዬ ማለት ነው። I don't know ያ ሽታ ምን እንደሆነ አላውቅም። በቃ ቤቱ እንዳለ ነበር። ለእኔ ብቻ ይሁን የሚሸተኝ፣ ጠዋት ባለቤቴንም ስጠይቀው no፣ እኔ ምንም አልሸተተኝም አለኝ። እና እጅግ በጣም የሚያስጠላ ሽታ ይሸተኝ ነበር። እና በዛ ተናድጄ የነበረኝን ያንን ደስ የሚለውን feeling ኤን አጠፋው። እና ምን ልልህ ፈልጌ ነው መሰለ፣ ትንሽ ሰይጣን የሚፈትነኝ በብዙ ነገር ይፈትነኛል። ግን ትንሽ አሁን በቃ በዛ ነገር እንትን እላለሁ፣ እቸገራለሁኝ። ግን ጌታን በጣም ከሚፈልጉ ሰዎች፣ በጣም ከሚጓጉለት ሰዎች መሀል አንዷ ነኝ። ግን እንዳልኩ ይሄ depression ኑ ምናምን ነገር ስላለብኝ በቃ ልቤ ወደ እግዚአብሔር እንዳይሄድ ሆነ። መጸለይ እፈልጋለሁ፣ መጾም እፈልጋለሁ፣ ከእግዚአብሔር ጋር ማውራት እፈልጋለሁ። በቃ እግዚአብሔርን ልክ like አጠገቤ እንዳለ አይነት ሰው ሆኜ ማናገር እፈልጋለሁ። ግን ያለሁበት ነገር ትንሽ ስለሚከብድ በቃ አልቻልኩኝም። እና አሁን ምን ልልህ ነው፣ በቃ ጸልይልኝ ማለት በስጋም በነፍስም እጅግ በጣም ደክሜያለሁ። በጣም እጅግ በጣም ነው የደከምኩት። እና I know እግዚአብሔር እንደሚረዳኝ፣ ረድቶኝም ያውቃል። አልረሳውም ያንን ጊዜ። ግን ይሄኛውን ጊዜ ማለፍ አቃተኝ። እና በቃ በተለይ ይሄ በቃ በጣም ብዙ ሰዓት ነው የምተኛው፣ በጣም ብዙ ሰዓት ነው የምቀመጠው። ስራ አልሰራም ቤት ውስጥ፣ ቤቱ ዝርክርክ ብሎ እያየሁት I don't know ጭንቅላቴ ግን ሌላ ቦታ ነው ያለው። በቃ ምን እንደማስብ የሆነ ሰዓት ላይ ስነቃ ነው ወይም ደግሞ የስራ ሰዓት ሲደርስ ነው ንቅት ብዬ እንትን የምለው።
እሺ እንጸልይልሽ። ለጸሎት አልነበር ግን I wish ጌታ ሆይ ልመስክር ብላችሁ ገብታችሁ ባትናገሩ ደስ ይላል። እና የሆነውን ነገር ስትናገሩ እዚህ ጋር ለመጸለይ ልባችን ቢነሳ በራሱ ማለት ነው። አንደኛ እሱን recommend ላድርግ። ሁለተኛ የጸሎት ቤት አለ። እኛ አቅማችንን destroy ባታደርጉት ማለት እንትን ለእሷ አጸልይላታለሁ ግን እንትን ምንድን ነው የሚባለው ብታከብሩ ያለውን ነገር ማለት ነው። ለምንድን ነው 24 ሰዓት የጸሎት ቤት ክፍት ነው ያለው? 2 ዓመት ሆነ። So 24 ሰዓት የጸሎት ቤት ከጀመረ እየተጸለየ ያለማቋረጥ እዚህ ጋር መንፈስ ቅዱስ በሚያሳስበንና እዚህ ውስጥ ልንጸልይ እንችላለን፣ አሊያም በ mass እንጸልያለን። ግን to be honest የእኛንም ልብ ብትመለከቱ ለህዝቡ ያለውን አሁን እዚህ ጋር አስተያየት ልትሰጡኝ ትችላላችሁ፣ which is different way ማለት ነው። ግን ደከመን ሰለቸን ሳይባል 24/7 እኮ ነው የምላችሁ፣ 24 ሰዓት የጸሎት ቤት አለ። እና ጌታንን ማሳዘን ነው። ምክንያቱም the same God ነው የሚሰማን። እዚህ ጋር ስንጸልይ የሚሰማን እግዚአብሔር ጸሎት ቤትም ይሰማናል። ለዛ ነው አንዳንዶቻችሁ ጸልዩ ስትሉ ማስወረዳችሁ። ምክንያቱም በ mass እንጸልያለን። እግዚአብሔር specifically ልባችንን ከመራው ደግሞ እንጸልያለን። በተረፈ ግን ለጸሎት ለጸሎት ይኸው እዚህ ጋር 24 ሰዓት የጸሎት ቤት አለ እና እዛ ገብታችሁ ይጸለይላችሁ ማለት ነው። ለእህቴ for sure ጸልያለሁ። ልጅ አላት፣ pain ኗ በጣም ይገባኛል እና ለዛ እንደዛ ብናደርግ ጥሩ ነው። ተባረኩ። እሺ፣ ለእህታችን ከመጸለይ በፊት
አንድ ነገር ልንገርህ፣ ስህተት እንዳይሆንብኝ ብዬ ነው።
መክሊት፣ መክሊት፣ no. መክሊት፣ መክሊት፣ mute አድርጊ። Thank you, thank you። ሌላም ሰው የሚጸለይለት ካለ እዚህ ሊወጣ አንድ ላይ እንጸልይላችሁ። እሷ መክሊት mute አድርጋ እንትን እላለሁ። እሺ አስቴር።
አቤት አልዬ፣ ሰላም ለእናንተ ይሁን።
ሰላም እሺ ይብዛ።
እኔ ጸሎት አይደለም ምስክርነት ነው ያለኝ፣ ግን በኦሮምኛ ነው የማሰክረው።
ችግር የለም። እሺ።
ስለ ድምፄ በጣም ይቅርታ፣ ትንሽ ጉንፋን ይዞኝ ነው። እኔ ያለኝ ምስክርነት ባለፈው ከመጀመሪያ ብጀምር
አሳጠረሽ አስትዬ፣ ወደ እግዚአብሔር ቃል ስለምንሄድ በጣም አሳጠሪና ነገር።
እሺ፣ yeroo tsoomaa fi sagadaa sana maqaa Yesuusii kabajaa turre jechuudha. ስሜ የተፈራና የተቀደሰ jechaa turrenna yeroo sanaa kaasee laphee kiyya irratti waan addaatu na dhaga'amaa ture jechuudha. Arrabni kiyyallee maqaa Yesuus akka arge akka duriin dubbatu jechuudha. Iddoon itti waamu qabutti malee waamu ture. Yeroo waa'ee Yesuus yaadadhu baay'ee lapheen koo nanaa jechuudha. Dubbachuu hin danda'u. Baay'ee tokko nannaa. Innaa otuman akkasitti jiru ani biyya Arabaan jira. Yeroo mana walawwalus yeroo waan hunduma yoo hojjedhu waa'ee Yesuus bichaa yaada. Amma kana keessatti garuu lapheen koo keessaa inuma na rukuta jechuudha lapheen koo baay'ee. Miirri sun garuu baay'ee natti tola jechuudha yeroo lapheen koo na rukutu. Yeroo harka kiyya fa'ii nan dhaqee qaba jechuudha, baay'ee na rukutanna. Otuman akkasitti jiru guyyaa tokko edda irbaata gooftaa fudhanne, ani hin fudhanne yeroo sana tsoomtsolootii irra hin turre waan ta'eefi misikirinnatii isaa fa'i dhagaatan ture, barumsa sanallee yuutuubii jalaa dhaggeeffataa tan ture. Isa booda guyyaa tokko atiin barsiistaa ture. Nuti gaafa samaayii gubbaarra deemnu obboleessa hangafaa waan achii qabnuu fi samaayiin keessummaa nutti hin ta'u jettee dubbatte tureenna. Jechi kun sammuu koo gararraa ta'e yaaduudhaaf natti ulfaate. Innaa nan juluunfadhe, kushiinaa keessa taa'ee tan jira, soofaa wayirraa gadi ciisee tan jira, achumatti juluunfadheetanii sammuu koo gararraa ta'eera, naaf ibsi yaa Waaqayyo, ani kana amanee fudhachuun barbaada. Inni namoota kanaaf gale anaafis naa galuu qaba. Ani ergan sitti amane waggaa dheeraa ture, garuu dhugaan kun sirriitti naaf galuu qaba. Si baruun qaba, jaalala kee baruun qaba. Bakka si jaallachuun qaba jedheetanii nan kadhadhee ture jakkoo walirra buuse. Yeroon akkas jedhu ati baay'ee humnaan dubbachaa jirta jechuudha. Na bakka isa dhumaatiif yeroon jecha kana dubbadhu lapheen koo bakka lamatti na tarsa'e jechuudha. Lapheen kiyya bakkum lamatti na tarsa'e. Isa booda hafuura baafachuun dadhabe. Hafuura baafachuun dadhabe. Gin sekendii 30 30 ture Yesuusiin waama jechuudha. Lama taaneet hojjenna, mucayyoon na biraa baay'ee giraa gabba'amte bitaatti galee takka shinti beetii seenti, sagalee kiyya jarri hin dhaga'u. Innaa nuti jala jirra waan ta'eef achi bakka sekendii 30 tureen Yesuusin jedhaan nan bu'aa. Lapheen kiyya baay'ee na tarsa'ee jira. Laphee kiyya harkaa nan qaba. Nan hammadha jechuudha. Soofaa hammadhee tan achuma irratti gadi jedhee Yesuus bichaa waama bakka. Innaa daqiiqaa 5 wayii ergan akkas ta'ee fiigeen kutaa kootti galee silkiis waan hundumayyuu achitti dhiisee yuutuubii jalaan dhaggeeffataa jira. Fiigee kutaa kootti galee tanii nan kadhadhe jechuudha. Na yoone bakka samaayii bakka samaayii irraa si ol ilaaluudhaaf samaayii natti ulfaate jechuudha. Gadi natti siqe wanti ta'e bakka duumessa natti fakkaata, gadi natti siqe bakka. Innaa akkasitti ta'uun kadhadhu dura lissaanallee dubbadhu ture, lissaana dheebu lissaana baay'een qaba. በልሳን መጸለይ በጣም ነበር የምፈልገው። ከዛ በኋላ ልሳንን መናገር ጀመርኩ። በቃ ሁሉም ነገር በቃ እስከ ዛሬ ድረስ የኢየሱስን ስም ሲጠራ ልቤ ላይ የሆነ ስሜት አለ። በጣም ይደነግጠዋለሁ።
በቃ እናቴን አላስብም፣ አባቴን አላስብም፣ ወዳቸዋለሁ። ግን አእምሮዬ፣ ልቤ፣ ሁለ ነገሬ የሚያስበው ኢየሱስ ብቻ ነው። በቃ ሁለ ነገሬ ኢየሱስ ብቻ ነው። Church ሲሄድ ሌላ ጊዜ በቃ ofii kiyya hiikee nan waaqeffadhu yoon jedhe namoota bukkee kiyya jiran laalee nan sodaadha. Amma garuu yeroon church deemu yoon barbaade bakka akkan barbaadettan ofii kee tan waaqeffadha jechuudha. Yuutuubii jalaa si'a tokko tokko waaqeffannaa warra adii ilaalee tan maal ta'a, nuti Itoophiyaanonni sitoo akka isaaniitti waaqeffanne, ofii neetoo Waaqayyoodhaaf of kennine akkasitti waaqeffanne jedhee nan hawwanna. Akka isaaniittan ofii kee waaqeffachuun jalqabe jechuudha. Yeroon church deemullee nama sodaachuu dhiise. Innaa anaaf kan naa ta'e kanadha. Walumaa qabatti mana kana dhufuun koo Iyesuusin akkam baay'ee jaaladhu, Iyesuusin akkam baay'ee kabaju. Jaalalli Iyesuus isan kaleessa eddan gooftaa fudhadhe, daa'imummaa kootti waggaa 13 eddan gooftaa fudhadhe. Jaalalli Iyesuus waggaa 13 keessatti hin arganne garuu bara kana keessan argadhe jechuudha. Innaa galanni Waaqayyoodhaaf haa ta'u, dhuga baatiin an qabu kanadha. Har'allee isoo na dhukkubu, isa dhukkuba koo osoo hin taane gin jaalala Yesuus tutuman hojjedhu osuman ciisu siq siq godheen na boochisa, bakka nan bo'a zimmi jedhee. በቃ አንተ እኮ ፍቅር ነህ፣ አንተ እኮ ውድ ነህ ያልኩ ዝም ብዬ አለቅሳለሁ። በቃ ውዴ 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 ያልኩ ዝም ብዬ አለቅሳለሁ። እና ኢየሱስ የሁላችን ውድ እንደሆነ ገባኝና ክብር ለእግዚአብሔር ይሁን። የኔ ምስክርነት ይሄ ነው። ተባረኩልኝ። ግን የ4 ሰዓት ጸሎት ላይ መግባት ፈልጋለሁ። ብታስገቡኝ ደስ ይለኛል።
ተርጉምላችሁ ትንሽ so የገባኝን ሰብሰብ አድርጌ ልመስክርላችሁ። So ለረጅም ጊዜ በጌታ ነበርኩኝ እና በጣም ጌታ ቤት ረጅም ጊዜ አሳልፌያለሁ። ምኖረው አረብ ሀገር ነው እና እዚህ ሲጸለይ ጌታን መውደድ ሲባል ጌታ እኔ ረጅም ጊዜ በቤትህ አለው፣ እንዴት አድርጌ ነው እኔ እንደነሱ ማልወድህ? በቃ መነካት ፈልጋለሁ ጌታ ብዬ ጸልይ ነበርና የጌታ እራት በሚወሰድበት ጊዜ ጾሜ ስላልነበረ መውሰድ አልፈለግኩም ነበር የጌታን እራት። ነገር ግን ተንበርክኬ አልጋ ላይ በተለይ በተለይ እኛ ሰማይ ስንሄድ እንግዳ አንሆንም ብለህ ስትናገር አለች። እዛ እኛን የወከለ የእኛ ሰው በሰማይ አለ፣ ኢየሱስ ሰው ሆኖ አለ፣ ስንሄድ እንግዳ አንሆንም የሚለውን ቃል ስትናገር በጣም ልቤን ትርትር አድርጎ ገባና ለ30 ደቂቃ ማልቀስ ጀመርኩ አለች። አልጋ ላይ ሆኜ ለ30 ደቂቃ ያለማቋረጥ እና በጣም እያለቀስኩ እያለቀስኩ ስጸልይ በመንፈስ ቅዱስ ተሞላው፣ በልሳን መጸለይ ጀመርኩ፣ ነፃ ወጣው። ይህንን ጸሎት ላይ እያለን እኛ እዚህ ጸሎት ላይ ነበርን፣ የጌታ እራት የተወሰደበት ቀን ላይ ነው እያለች አለችው እና አልወሰድኩም፣ ግን ጌታ ልወድህ እፈልጋለሁ ብዬ አልኩት። ስለዚህ ጌታ ነፃ ወጣኝ። በመንፈስ ቅዱስ ተሞልቼ በልሳን ተናገርኩኝ። እግዚአብሔር ነካኝ። አሁን ኢየሱስ ሲባል ልቤ ለሁለት ይሰነጠቃል። በጣም ወደድኩት ጌታን ነው የምትለው እህታችን። አልተሳሳትኩም ማለት አስትዬ?
አዎ አልዬ፣ አልተሳሳትክም።
ክብር ሁሉ ለኢየሱስ ይሁን እና ጌታ አሁን ስትጸልይ ደስ ይልሻል?
አዎ፣ በጣም ነው ደስ የምልኝ። በቃ አእምሮ ሁሉ በቃ ስለ ኢየሱስ ብቻ ነው የሚያስበው። ምንም አላስብም። ደግሞ ደስ ይለኛል። በቃ እውነት ኢየሱስ ይሄን ያህል ነው ያልኩ እኔ በራሴ ብቻዬን አወራለሁ አወራለሁ። በቃ ብቻ እየሄድኩ ስለሱ ብቻ ነው።
ለስንት ዓመት ነበርሽ ክርስቲያን? ስንት ዓመት ነበርሽ ክርስቲያን? 13 ዓመት ነው ያልሽው?
እኔ በቃ ከዛ በላይ ይሆናል። 2002 ነው እንደ ኢትዮጵያ አቆጣጠር ጌታን እየተቀበልን ነው። ከዛ በላይ ነው።
ጌታ ክብሩን ይውሰድ።
ግን ወደ ጌታ ቀርባለሁ ፈልገዋለሁ። ግን እንደዚህ አይነት ክብር አይቼ አላውቅም በፍጹም።
ክብር ሁሉ ለኢየሱስ ይሁን።
እና ወዳቸዋለሁ።
እንግዲህ አሜን አሜን።
ተባረኩልኝ።
ተባረኪልኝ። አይገርምም? ጌታ እንግዲህ እንደዚህም ይነካል። አይገርምም? አሁን አንዳንድ ሰዎች ጽሁፍ ይጽፋሉ፣ እንደው church አይደለንም ይላሉ። ከዚህ በላይ church አለው። ይህ እኮ universal church ነው። We're a body፣ አጥቢያ ቤተክርስቲያን አይደለንም፣ ነገር ግን church ነን እኛ። ክብር ሁሉ ለኢየሱስ ይሁን። እግዚአብሔር ይመስገን። ጌታ እንዲህ አይነት fellowship ስለሰጠን፣ ጌታ የሚገለጥበት ስለሰጠን ክብሩ ለኢየሱስ ይሁን። We are not the local church, but we are church። ጌታ ይመስገን። ሃሌሉያ። Church ግንቡ አይደለም። The body is a church።
ክብር ለኢየሱስ ይሁን። በጣም ጥላቻ ስላለባችሁ ብቻ እንዲህ አትናገሩ። በጣም እና ጌታ እየሰራ ነው ያለው። ጌታ ድንቅ ነገር እያደረገ ነው ያለውና ክብሩን ይውሰድ። ስለዚህ አስትዬ እዛ አጥቢያ ቤተክርስቲያን ሂጂ፣ ወደ church ሂጂ፣ Bible ማንበብሽን ቀጥዪ። የጸሎት ቤቱ የሚገባበት link አለ። Link ኡን እዚህ ላይ ስትነኩት አይገባም፣ ግን ያንኑ link screenshot አድርጋችሁ ፎቶ አንስታችሁ ይኸውላችሁ እዚህ ላይ የጸሎት ያላችሁ ይኸው 24/7 prayer room የሚለውን ጻፉት። ቴሌግራማችሁ ላይ ስትጽፉት ይመጣላችኋል ማለት ነው። ተባረኩ። ሌላ ማን ልበል? ዲቦራ።
ከመይ ኣምሲኹም? ሰላም ይሰማል?
አዎ ይሰማል ዲቦ።
አማርኛ ትንሽ ትንሽ፣ ትግርኛ
ብዙ ብዙ።
የቤት አዎ። ኦኬ። መጀመርያ ናብዚ ገዛኹም ስለ ዝኣተኹ ተመስገን። ብጣዕሚ ኢና ኣምላኽ ዘመስግኖ። ክብሩ ንኢየሱስ እዩ።
ኣሜን።
ኢየሱስ ጎይታ እዩ።
ኣሜን።
ትማሊ ተኣሽሙ ክትብል ከለኻ ብዙሕ እዩ ዘለኒ፣ ግን ብሕፅር ኣቢለ ክዛረብ ስለ ዝደለኹ እዩ። ምክንያቱ ምስቲ ግዜ ዘለካ ምስቲ ሰዓታት ክሕፅረልካ ስለ ዝደለኹ። ትማሊ ጎይታ ኢየሱስ ክርስቶስ እዚ ከምዚ ኢልኩም ጸልዩ ኢሉ ኢልና እንዳበልካስ ትዛረብ ነይርካ፣ ግን ዘረባኻ ኣይወዳእኽዎን። ወዲያውኑ ናብ እግረይ ንብርክኽ ኢለ ይጽሊ ነይረ፣ ብጣዕሚ ይጽሊ ነይረ። እንዳጸለኹ ዓይነይ ዝኾነ ነገር ሽፍን ኣቢልኒ፣ ከምዚ ዓይነት ጸሎት እንተ ደኣ ትጽልይ ኮይንኪ በዚ ጸሊም ከልቢ ገይረስ ከንክሰኪ ይብለኒ። ክጽሊ ኢለ ዓይነይ ይርኢ እዝነይ ይሰምዕ ኣሎ፣ ግን ክጽሊ ኢለ ንመሬት ወሪደ። ምእንቲ ክጽሊ ንመሬት ይወርድ፣ ትምህርቲ ናትካ እንዳሰማዕኹ ማለት እዩ። እንዳወረድኩ ሰብኣይ ኣይፈልጦን እየ፣ ግን ጸሊም ሰብኣይ ይመጽእ። እንተ ደኣ ትጽሊ ኮይንኪ ንታሕቲ እግርኺ ወሪዱ እንተ ደኣ ትጽሊ ኮይንኪ እዚ ከልቢ ትርእዮ ኣለኺ፣ በዚ ከልቢ ገይረ ከንክሰኪ እየ ይብለኒ። ምስ በለኒ ኣይ ኣይከውን ይዛረብ እየ ኣነ በይነይ ምስኡ ይዛረብ እየ። I don't know ከመይ ከም ዝኾነ ኣይርድኣንን፣ ግን ይዛረብ ምስኡ ይዛረብ ብጣዕሚ እየ ዝዛረብ።
ዲቦ ትንሽ ትንሽ ጁዲ ትመስክርና እንትን እየተረጎመች እንትን እንበል ጁዲ።
ኦኬ፣ ቀልጢፈኩም ሶሪ። እሺ።
It's okay፣ ችግር የለም።
ሓራይ።
ጁዲ።
ዛረብ።
አለሽ ጁዲ? አትሰሚም ጁዲዬ?
ሄሎ፣ ይሰማል? ኦኬ፣ አሁን ይሰማል። ኦኬ፣ ሶሪ፣ ፀጉሬ ካሜራውን አልችልም። እሺ። ታሽሙ ቁርብተይ እዚ ቀስ እንዳበልክ ተዛረብ ማዕረ ሕራይ፣ so I can translate you.
ኣረ እሺ፣ ኣረ።
ኦኬ፣ እስከ ጀምርለይ ቁርብተይ።
ያ ትማሊ ፓስተር ኣሊ እንዳመሃረ ከሎ፣ ትምህርቲ እንዳመሃረ ከሎ፣ ባይዘወይ ኩሉ ግዜ ኣብ ናይ ፓስተር ኣሊ ትምህርቲ ኩሉ ግዜ እየ ዝከታተሎ። I don't know ከመይ ከም ዝኾነ ኩሉ ነገረይ ገዲፈ ኣብ ናቱ ብጣዕሚ ይከታተሎ እየ። ሙሉእ ፌስቡክ ናተይ፣ ሙሉእ ቲክቶክ ናተይ ፓስተር ዓሊ ጥራሕ እዩ ዘሎ። ብጣዕሚ እየ ዝፈትዎ፣ ምክንያቱ ብኡ ተሰሪሐ እየ ኣነ።
ኣሜን።
ጎይታ ሕጂ እየ ተቐቢለ፣ ቀረባ ግዜ እየ ተቐቢለ። ግን I don't know እቲ ናይ ውሽጠይ ከምዚ ኮፍ ኢለ ምስኡ ዘዕለልኩ እዩ ዝመስለኒ። ኩሉ ግዜ ዘዕልሎ ግን ዝዛረብ እዩ ዝመስለኒ ኩሉ ግዜ ማለት እዩ።
ፓስተር፣ እሺ ቀጥይ። የለ መሰለኝ ሄደዋል መሰለኝ።
ትማሊ ጎይታሲ ከምዚ ኢልኩም ጸልዩ ኢሉስ ይዛረብ ነይሩ። ብዛዕባ ናይ ጎይታ ኢየሱስ ክርስቶስ ይዛረብ ነይሩ። ሽዑ ኣነ ዘረብኡ እንዳሰማዕኩ ግን ብርክኽ ኢለ ክጽሊ ኢለ ክንብርከኽ ሰብኣይ መፂኡ ኣይትጽሊን ኢኺ፣ ኣይትወርድን ኢኺ ናብ መሬት፣ እግርኺ ይወርድን እዩ። እንተ ደኣ ትወርዲ ኮይንኪ ግን ትጽሊ እንተ ደኣ ኮይንኪ ብጸሊም ከልቢ ገይረስ ከንክሰኪ ኢሉስ ኢደይ ይሒዘኒ ማለት እዩ።
ዋው፣ እንዳማሃረ ከሎ ማለት እዩ ፓስተር።
እወ።
ኦኬ ኦኬ። ልዬ ልናገር ወይ እንጠብቀው?
ተናገር፣ ይሰማል።
ኦኬ፣ እሺ። አለ። ከዛ ምን ሆነ? ድሕሪ እንታይ ኮይንኪ?
ሽዑ ከምኡ ምስ በለኒ ፍፁም ኣይከውንን እዩ፣ ኣነ ሞ ክፅልይ እሞ እዚ ፓስተር ኣሊ ከምዚ ኢልኩም ኢየሱስ ክርስቶስ ሲ ከምዚ ኢልኩም ጸልዩ እንድዩ እሞ ዝብል ዘሎ፣ ስለዚ ክፍትን እዩ በቃ ክፅሊ እየ እንዳበልኩ ነዚ ከልቢ ኣብ ኢቲ ናይቲ ከልቢ ኣፍ ኣብ ኢደይ ኣሎ፣ ኣብ ኢደይ ኣሎ። ግን ኣሊ ከምዚ እንዳመሃረና ከሎ እንታይ ይብለኒ? ስምዒ ዲቮራ፣ ዲቮራ፣ ወንጌል ዮሃንስ፣ ናይ ወንጌል ዮሃንስ ምዕራፍ 14 ኣንብብዮ ይብለኒ።
ከዛ እንደዚህ አድርጋ እንደዚህ አሁን ፓስተር አሊ እንደዚህ ብሎ ያስተማረን አይደለም ወይ? እንደዚህ ብዬ ነው የምጸልይ ስትለው ያለችው ውሻው እጇ ላይ የውሻ አፍ ላይ ነው ያለው፣ ውስጥ ነው ያለው እና ከዛ አንተ ምን አልካት? ዲቦራ ዲቦራ ብላ ጠራሃትና ወንጌል ዮሐንስ ምዕራፍ 11 አንብቢዮ ትላታለህ። ከዛስ ምን ሆነ?
ሽዑ በቃ ነዚ እንታይ ሽሙ እንዳበለኒ እስኽሞ እስኽን ንዕኡን እሞ ከጥፋኣኩም እዩ፣ ንስኹም ኢኹም ፀላእተይ ኢሉ ሰብኣይ እንዳነበዐ ካባይ ካብ ነብሰይ ይኸይድ፣ ጸሎተይ ይቕፅል።
ቆይ ቆይ ማለት ከዛ ምን ይላል? አንቺና እሱ ጠላቶቼ ናችሁ እና አጠፋችኋለሁ፣ ለአንተና ለእሷ ማለት ነው ያለ ያለቀሰ ጥሏት ሄደ። ጌታ ስሙ ይባረክ።
ብድሕሪኡ ኣነ ናብ ጸሎተይ ይኣቱ፣ ጸልየ እንደገና ናብ ትምህርተይ ተመሊሰ መፅየ። ኣምላኽ ሰናዩ ምሕረት ገይርለ እዩ። ብድሕሪኡ እቲ ናቱ ዘረባ ከይወዳእኹ ከምዚ ተምላስ ዝመስል ኣምሊስኒ፣ ኣይከኣልኩን። ከምዚ ፀሊም ተምላስ ዝመስል ኣምሊስኒ። ብድሕሪኡ እፎይታ ተሰሚዕኒ። ጎይታ ሰናይ እዩ። ጎይታ ብጣዕሚ እዩ ዝፈትዎ። ግን I don't know እንታይ ከም ዝኾንኩ፣ ካብኡ የርሕቐኒ ኣሎ፣ ገለ ይሕዘኒ። I don't know ከመይ ከም ዝኾነ ኣይፈልጥን እየ። ግን ብዙሕ ሽግር እዩ ዘለዎ ናይ ውሽጠይ፣ ናይ ገንዘብ ገለ ፀገም ኣይኮነን።
ኦኬ፣ አንድ ጊዜ ማሪ ሓንሳብ።
ናይ ጎይታ ፍቅሪ ሽግር ኣለኒ።
ሓንሳብ ትራንስሌት ገብረሉ እሺ። So እንደሱ ብሎ ከዛ ከሄደ በኋላ በቃ ጥሏት ሄደና ወደዚህ ተመለሰች እና ግን ምን ነው የምትለው ያለችው? ጌታ በጣም ነው የምፈልገው። ሶሪ፣ ከዛ በፊት ቮሚት አደረገች እና ጥቁር ነገር ነው ከሷ የወጣው እና ወደ ትምህርት ወደዚህ ስትመለስ ድማ እንደ ጥቁር አይነት ቮሚት አድርጋ አወጣቸው እና ጌታ በጣም እፈልገዋለሁ፣ የገንዘብ የምንም አይደለም ችግር ያለም፣ ግን ውስጤ ላይ something አለ ጌታ እንዳይከተለው የሚያደርገኝ ነገር። ቀጥይ ዲቦራ።
እና ስሙ ይባረክ አልዬ፣ በጣም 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 ወድሃለሁ። በጣም በጣም በቃ በጣም። So ኣነ ሕጉስቲ እየ፣ ብጣዕሚ ሕጉስቲ እየ ኣብ ከምዚ ምክትታል፣ ኣብ ከምዚ ትምህርቲ ምእታወይ።
ዲቦ ሓብተይ፣ ዲቦ ሓብተይ።
ሓወይ።
እንጸልያለን። አሁን ነፃ ትወጫለሽ። እሺ።
ኣራ እሺ፣ ተባረኸለይ።
ያ
ንስኻ ብሩኽ ኢኻ።
ለመክሊትም እንጸልያለን፣ ለዲቦም እንጸልያለን። ጌታ በመካከላችን አለ። Mute አድርጉት። እሺ፣ mute አድርጉት። ጌታ በመካከላችን አለ። ጌታ በመካከላችን አለ። ጌታ ነፃ ልጆቹን ያወጣል። One of the enemy strategy እናንተን ድሃ ወይም ሀብታም ማድረግ አይደለም። Okay፣ እሱ አይደለም ጥያቄው። ይሄ አብ የሰጣችሁን የህይወት እንጀራ የሆነውን ኢየሱስን enjoy እንዳታደርጉ መከልከል ነው። So ስለዚህ ጠላት አውቆ እንዲህ አይነት ፍርሃት እየለቀቀ የእግዚአብሔርን ቃል እንዳታምኑ፣ ነፃ የምትወጡበትን ቦታ ደግሞ እንድትንቁ እያደረገ፣ በተለይ የጸሎት ስፍራችሁን እንዳትጸልዩ፣ የእግዚአብሔርን ቃል እንዳትወዱት በማድረግ፣ distract በማድረግ ህይወታችሁን ማራቅ ነው የሚፈልገው። ሶስት ነገር ሁልጊዜ ተጠንቀቁ። አንደኛ ጸሎት፣ የእግዚአብሔር ቃል፣ ህብረት፣ እነዚህ ቁልፍ ነገሮች ናቸው። Okay፣ ጸሎት፣ የእግዚአብሔር ቃል፣ ህብረት፣ የቅዱሳን ህብረት፣ እነዚህም በጣም ጠላት የሚጠላቸው ነገር እነዚህ ነገሮች ነው የእናንተ ነፃነት ያለው። በህብረት ውስጥ ጌታ አለ። በእግዚአብሔር ቃል ውስጥ ጌታ አለ። በጸሎት ውስጥ ጌታ አለ። በጣም ተጠንቀቁ። እነዚህ ነገሮች ላይ ችክ በሉ። ምንም ነገር ቢመታባችሁ ለቅዱሳን ያላችሁ ቅንነት እንዳይመታ። በጣም is the key።
ለቅዱሳን ያላችሁ ልብና አእምሮ በጣም ቁልፍ ነው። ለእግዚአብሔር ቃል ያላችሁ፣ ለጸሎት ያላችሁ፣ ይኸውላችሁ መዘመር አያቅታችሁ፣ መጸለይ ግን ያቅታል። በጣም መዝሙር የማዳመጥ ረጅም ሰዓት ልምድ ሊኖራችሁ ይችላል። ጸሎት ግን intimacy ስለሆነ፣ ከጌታ ጋር ህብረት ስለሆነ ጠላት የሚጠላው መዝሙር ማዳመጣችሁን አይደለም። አንዳንዶቻችሁ፣ አንዳንድ ሰው ዘፈን ብሰማ ምን ችግር አለ ይላል እና ዘፈን ሰምተህ ትጸልያለህ ወይ? ስለ ሀገር፣ ስለ እናት፣ ስለ ሚስቴ ነው ምናምን ብሎ trick ያደርጋል። ሰምተህ ትጸልያለህ ወይ? አቅም ይሰጣሉ? አይሰጥም። ለእግዚአብሔር ለጸሎት አቅም መዝሙር እንኳንና ዘፈን መዝሙር እመርጣለሁ፣ እኔ መዝሙር እመርጣለሁ። ለጸሎት ጌታን ለመውደድ አቅም የማይሰጠኝ፣ ጸጋ የማያካፍለኝን መዝሙር እንኳን አልሰማም፣ እንኳን ዘፈን። አንዳንዴ you have to careful። እኛ ጥያቄያችን ኃጢአት ነው ጽድቅ ነው ምናምን የሚል ጨዋታ ውስጥ አይደለም ምንገባው። ነገር ግን ወደ ጌታ ያቀርበኛል ወይ? መዝሙርስ ቢሆን ጥያቄው ሁልጊዜ ወደምወደው ጌታ ያስጠጋኛል ወይ ነው። Church ብትሄዱ ሙሉ ወንጌል ነው፣ ቃለ ሕይወት፣ መካነ ኢየሱስ ነው ምናምን ትለኛለህ። ጌታን ያሳየኛል ወይ? ህብረቱ ጤነኛ ነው ወይ? አብያተ ክርስቲያኑ ስላለ ጤነኛ ነው ማለት አይደለም ጎበዝ። Council ኡ ስር ስላለ ጤነኛ ነው ማለት አይደለም። ኢየሱስን ማዕከል ያደረገ ነው ወይ? አንዳንድ ቸርቾች ላይ መድረክ ላይ ቆመው ለአንድ ሰዓት ለአንድ ደቂቃ እንኳን የኢየሱስ ስም የማይጠራበት church አለ። ለአንድ ደቂቃ ስለሆነ ነገር ጀምሮ ስለሆነ ነገር የሚጨርስ that's not a church። Church center ያደረገችው ኢየሱስን ነው። በጣም ጌታን ማዕከል ፓስተራችሁ ኢየሱስን ማውራት አለበት። So እንትናት fellowship ኡ ደግሞ ይሄ እሑድ እሑድ አይደለም። Fellowship ማለት የህይወት fellowship ነው። Right አይደለም። Fellowship ብላችሁ እሑድ እሑድ ብቻ ነው። የእኛ church fellowship አሪፍ ነው። በተለይ North America እና Europe ላይ ቸርቾች የሚያደርጉት ነገር ከ church በኋላ ዳቦ አለ። እኔ ዳቦን ምን ያህል የህይወት ዳቦ የሆነውን ኢየሱስን አግኝቼዋለሁ ወይ እዛ ቤተ ክርስቲያኑ ሲሄድ? ከ church በኋላ ስለሚቆረሰው ዳቦና አበሻ ሬስቶራንት ሄደህ ስለምትበላው ማሰብ አልፈልግም። That's not right። ይሄ manipulate ማድረግ ነው። ህይወቴን የሚያስቀጥለኝ ነገር ኢየሱስ ይሰበካል ወይ? እዛ ቤተ ክርስቲያን doctrine ኣቸው ንጹህ ነው ወይ? የሐዋርያቶችን doctrine ነው ወይ የሚያስተምሩት? አብ፣ ወልድ፣ መንፈስ ቅዱስ እንደ አምላክ እንጂ እንደ ኃይል የማይቆጠርበት church እንፈልጋለን። አንዳንድ ፔንቴኮስታሎች ቸርቾች መንፈስ ቅዱስን የሚጠሩት ለመተንበይ ነው። መንፈስ ቅዱስን የሚጠሩት ለፈውስ ነው እንጂ አምላክ ስለሆነ አይደለም። So as a God, Father God, Father the Holy Spirit and the Son, it has to be recognized in the church, bro. ቅዱስ ስሉስ አምላክ መክበር አለበት። ነገር ግን ሁልጊዜ መድረክ ላይ ይወጣል፣ ህንፃ ግንባታ፣ ገንዘብ ስጡን ምናምን፣ ስማቸው አብያተ ክርስቲያናት ተብሎ ማለት ነው። እንዴ፣ እንኳን አብያተ ክርስቲያናት ማንም የቆመበት መሰረት በእግዚአብሔር ቃል ነው check መደረግ ያለበት። ይሄ ነው የእውነት አምድ የሆነው። ቤተ ክርስቲያን በዚህ ቃል ላይ መመስረት አለባት፣ መቆም አለባት። The truth will set you free. So ስለዚህ የእግዚአብሔርን ቃል center ኢየሱስ ይሰበካል ወይ? Fellowship ኡ አካሉን body ነው ወይ? እንዴ፣ ብዙ ኦሮሞ ያለበት church እኮ አይደለም። ብዙ አማራ ያለበት church አይደለም። ያመነ ያለበት ነው church። እኔ የኦሮሞ church ነው የሚሄደው ምክንያቱም አማራን ስለምጠላ። Are you serious? የብሔር church አለ ወይ? የኦሮሞ የሚባል church አማራ no፣ አማራዎች የሚሄዱበት church ሊኖር ይችላል። ኦሮሞዎች የሚሄዱበት እንጂ ኦሮሞ ብሎ church የለም። አማራ ብሎ church የለም። ጉራጌ ብሎ church የለም። The church belong to Christ፣ የኢየሱስ ናት። የኤርትራውያን church ብሎ ነገር የለም። የኤርትራ የትግረኛ ቋንቋ የሚነገርበት ግን church አለ። እኛ ቋንቋ ስለማንግባባ ነው የኤርትራውያን የሚናገሩበት፣ ትግረኛ የሚናገሩበት church እንጂ የኤርትራ church የለም። ኤርትራ የሚባል ሀገር ግን አለ።
ኤርትራ የሚባል church አለ። ሶማሊያ የሚባል ሀገር አለ እንዴ? ሶማሌ የሚባል church የለም። ሶማልኛ የሚነገርበት ግን ቤተክርስቲያን እንሄዳለን። ትግረኛ የሚነገር ሰው ቋንቋውን ነው የምንፈልገው፣ ብሔሩን አይደለም። It's demonic፣ አጋንንታዊ ነው ይሄ። ኢየሱስ የከፈለውን ዋጋ እኛ የምንጠቅመው የእኛን ፍላጎት ለማርካት አይደለም። አብ ልጁን የሰጠው የህይወት እንጀራ እንዲሆን ለዓለም ሁሉ ስለሆነ period። እውነቱ እሱ ነው። So ለዚህ ነው የምንቀጭጨው ማናድገው። ለዚህ ነው center የሚደረገው ኢየሱስ ነው ወይ? Fellowship ኣችን ማዕከል ያደረጉት ማዕድ የምንቆርሰው አንድ ላይ ህብረት የምናደርገው ስለ ኢየሱስ ነው ወይ? Center የሚሆነው ጌታ ነው ወይ? Christ ነው ወይ? ቅዱሳን፣ አለበለዛ አልቀናል ማለት ነው። እና ተጠንቀቁ። የምትሄዱበት ቤተክርስቲያን check አድርጉ። ለማደጋችሁ ምክንያት ነው። ኢየሱስ ነው የሚሰበከው ወይ? ሁሌ መድረክ ላይ ቆመ ስለ አንድ ተረት ተረት ማውራት አልሰለቻችሁ? ከሙታን የተነሳው ሊከብር ነው። መስቀል ላይ ሲሞት ደግሞ ማንም አላገዘውም ጌታ። ክብር ለኢየሱስ ይሁን። ማንም ሞቱን መከራውን የተካፈለለት ሰው የለም። ብቻውን ስለ ሰው ልጆች መከራ ተቀብሏል ጌታ። ብቻውን ሊከብር ይገባል። ክብር ሁሉ ለኢየሱስ ይሁን። ብቻውን ከሞተልኝ ብቻውን ነው ማነግሰው። ብቻውን ክብር ሊቀበል ይገባል። The center of the church, he is the head of the church እኮ ቅዱሳን፣ የቤተ ክርስቲያን ራስ እኮ ነው። ሁሌ church ኣችሁ challenge አድርጉ። Preach Christ፣ ኢየሱስን ስበከው። በነገራችን ላይ ኢየሱስን የማይሰብኩ church ነው ሌላ church አትሂዱ የሚሏችሁ። ደግሜ እለዋለሁ፣ ኢየሱስን የማይሰብኩ ቤተ ክርስቲያኖች ሌላ church አትሂዱ ይሏቸዋል። ኢየሱስን የሚሰብክ ቤተ ክርስቲያን ግን confidence አለው። እውነትን ከውሸት አብጠልጥሎ ያሳያል እንጂ እዛ ሂድ እዛ አትሂድ አይልም። በጎች በበረት አይያዙም በለመለመ መስክ እንጂ። ደግሜ እላለሁ፣ በግ የሚያዘው በለመለመ መስክ ነው። የሚግጠው ካገኘ በግ አይንቀሳቀስም። በግ የምታበላው ካጣ ስለሚወድህ ቁጭ አይልም። የሚበላውን ፈልጎ ጥሎ ይሄዳል። በግ እንትን አይፈልግም። ምንድን ነው የሚባለው? ምንድን ነው እንትን ምንድን ነው አሁን በረት አይፈልግም። በግ የሚፈልገው የሚግጠው ነገር ነው። ለፍየል ነው እንትን የሚያስፈልገው፣ በረት የሚያስፈልገው እንዲህ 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 ስለሚል። በግ የለመለመ መስክ ካገኘ፣ ውሃ ካገኘ አርፎ ነው የሚበላው፣ ያድጋታል። አትሂድ እዚህ ቦታ አትሂድ፣ የሚግጠውን አይሰጠው አትሂድ ይላል። እና ለምንድን ነው የማይሄድልህ? ሰውን አትሂዱ እዚህ አትሂዱ እያለ የግላቸው own ያደረጉት ገንዘብ እንትን አደረጉት እቃ እዚህ አትሂድና ሰው እቃ አይደለም። ኢየሱስ የሞተለት የከበረ ነው። የሚበላውን ስጠው፣ አስተምር፣ መጋቢነትን ተጠቀም፣ የእግዚአብሔርን ቃል አስተምር፣ feed። ጻፉ። በግ በበረት አይጠበቅም በለመለመ መስክ እንጂ ብላችሁ ጻፉ፣ እንዲገባባችሁ። መጋቢዎች እዚህ ውስጥም ካላችሁ እናንተም ጻፉ። በግ የሚጠበቀው በለመለመ መስክ ነው። እንደ ክፉ መንግስት አምስት ለአንድ እያደረግ ወሬ እያሳማ አንዱን ከአንዱ እያጋደልክ አታስረው። ይሄ ጤና አይደለም። አንዱን ከአንዱ ወሬ መጋቢ ሆኖ አንዱን ከአንዱ ያጣላል። ለመያዝ እኮ ነው። The demonic። መጋቢ confidence ሊኖረው ይገባል። ክብር ሁሉ ለኢየሱስ ይሁን። እውነት የአንዱ ሚስጥር አንዱን ሳይጠብቅ እያወራ እያባላ ይገዛዋል። እንደ አምስት ለአንድ የሀገራችሁ ፖለቲካ ማለት ነው። እንኳን ሶማሌ ሆንኩ እኛም በጎሳ ነው የምንገዛው። ስለዚህ ኢየሱስን ማዕከል ያደረገ ሰው ተርቧል እኮ አስራ ምናምን ዓመት ኢየሱስን እየፈለገ አያሳዝንም? ኦንላይን መጥቶ እኮ ሲያድግ እኮ ያሳፍራል። አጥቢያ ቤተክርስቲያን እያለ አይደል? ጌታ ይመስገን። ሃሌሉያ! ጌታ ይመስገን። በተለይ North America ላይ በጣም ነው የሚያስቀው።
እዚህ አትግባ፣ እዚህ አትሂድ፣ ይኸውልህ ምን መሰለህ ምናምን ይላል። አስተምር፣ ጸልይ፣ ፍቅር ስጥ፣ መጋቢ ሁን። Okay, here we go። ጌታ ይመስገን። ጌታው መክሊትን ተስማምተን እንጸልያለን በጌታ በኢየሱስ ስም ስልጣን። እግዚአብሔር ሆይ እለምንሃለሁ። ይሄ depression መክሊት ይሰማሻል? መክሊት?
እየሰማሁ።
ይኸውልሽ መክሊት፣ ይሄ በሌሊት መጥቶ የፈሰሰው ውስጥሽ አለ አይደለ?
እየሰማሁ።
ሰላም በንዴት አይሄድም። እሺ?
እሺ።
አለ እሱ።
I know, yeah, አለ። የኔ ድካም ነው እንጂ አለ።
በጌታ በኢየሱስ ዝም በይ አሁን። አለ በኢየሱስ ስም ስልጣን። አባቶ እለምንሃለሁ፣ ጠላት ያለበሳት ሸማ ከላይዋ ላይ የተገፈፈ ይሆን፣ በኢየሱስ ስም የተገፈፈ ይሆን። በኢየሱስ ስም ለቃት ውጣ።
አሜን።
ጌታ ሆይ ዲቦራ ላይ ደግሞ ዛሬ በምህረት ከመክሊትና እግዚአብሔር ሆይ በጌታ በኢየሱስ ስም ከዲቦራ ላይ ማንኛውም የጠላት አሰራር በናዝሬቱ ጌታ በኢየሱስ ስም የተመታ ይሁን። በናዝሬቱ ጌታ በኢየሱስ ስም the spirit of depression, Lord, በጌታ በኢየሱስ ስም እና ስልጣን በኢየሱስ ስም ለቆ ውጣ። በኢየሱስ የጠላትን ኃይል የሚቀጣው የስምህ ኃይል በኢየሱስ ስም እንዲገለጥ እንጸልያለን። በናዝሬቱ ጌታ በኢየሱስ ስም depression መንፈስ በኢየሱስ ስም ለቆ ይውጣ። የ depression መንፈስ በኢየሱስ ስም መክሊትን ለቆ ይውጣ። የድህነት መንፈስ በኢየሱስ ስም ለቆ ይውጣ። በኢየሱስ ስም ለቆ ይውጣ። በኢየሱስ ስም ለቆ ይውጣ። አሁን አባቶ freedom ይሆን በመክሊት ቤት እለምንሃለሁ። እግዚአብሔር ሆይ እለምንሃለሁ። የእስራኤል ቅዱስ በኢየሱስ ስም ነፃ ትውጣ እህቴ። ደግሞ ጸልያለሁ ለዲቦራ ጌታው በክርስቶስ ደም መንፈስ ነፍስ ስጋዋ ነፃ እንዲወጣ በናዝሬቱ ጌታ በኢየሱስ ስም ስልጣን ጭንቅላቱ የተመታ ይሁን። እግዚአብሔር ሆይ በኢየሱስ ስም ማንኛውም የሰይጣን ጥበብ የተበተነ ይሁን በኢየሱስ ስም፣ የተበተነ ይሁን በኢየሱስ ስም፣ የተበተነ ይሁን በኢየሱስ ስም። አባት ሆይ በምህረት ነፃ አውጣን። In Jesus' name, amen. Amen and amen። ክብር ሁሉ ለኢየሱስ ይሁን። አሜን። ሜሪ የምትይው ነገር አለ?
ፓስተርዬ ሰላም ለእናንተ፣ እናንተ የተወደዳችሁ።
ሰላምሽ ይብዛ።
አሜን። ምስክርነት አለኝ።
እሺ፣ እሰይ።
የእግዚአብሔር ስራ ግሩም ነውና
አሜን።
ባለፈው ኢትዮጵያ ነበርኩኝ ብያችሁ ነበረ። ባለፈው ከሚክዬ ጋር የተቀያየምን ጊዜ እና በማላቀው ምክንያት ይሄ የጌታ እራት የወሰድን ቀን የሆነውን ነው የምነግራችሁ እና እንደውም የመጀመሪያው መስካሪ ነው የነበርኩ። የዛኔ የተፈጠረው ውዝግብ ሚኪ አንድ ነገር እንዳተነፍሽ ዝም በይ ስላለኝ ነው ዝም ያልኩት እስከ ዛሬ። አሁን ዝም አልልም። ጌታ ይባረክ እና እግሬ
ሚኪዬ ጆሮውን ያዘው።
እና በስተግራዬ በኩል እግሬ ማይታይ ቦታ ላይ ስለሆነ ነው ማላሳያችሁ እንጂ በፎቶ ራሱ ላሳያችሁ እችል ነበረ። እና በማላቀው ሁኔታ ሰውነቴ ደም ይቋጥራል። ቁስል የለውም ምን የለውም፣ ደም ይቋጥርና አንቲባዮቲክ እየወሰድኩ ነበረ እንትን የሚለው እና poisoned ሆነሻል ነው ያሉኝ ዶክተሮች። በ unknown በሆነ ነገር poisoned ሆነሻል። ለሌላ ጊዜ ተመልሶ ሁለት ጊዜ መጥቶ አንቲባዮቲክ ወስጄ ነው እንትን ያለው የከሰመ የመሰለው። ከዛ በሶስተኛው መጥቶ እናንተ ጋር ጾም ጸሎቱን join አድርጌ በሶስተኛው መጥቶ መቀመጥ አልችልም ፓስተር በቃ እንዳለ ንፍፊቴ ምኔን ሁሉ ነው የሚያመኝ። በቃ የእንትኑ የደም የያዘው ስሜት ንጹህ ደም ነው የሚቋጥረው እና ያልኩኝ ነው። በጣም የሚገርም የእግዚአብሔር ክብር ነበረ በመካከላችን። ከዛ ራሱ በሶስተኛው ያሉኝ ምንድን ነው፣ ተመልሶ ከመጣ እዛ side ላይ ያለውን ደም በ syringe፣ I don't know፣ በ medical እንትን ውስጥ ያሉ ሰዎች ያውቁ ይሆናል ይሄን ነገር፣ እዛ አካባቢ ያለውን ደም እናጸደዋለን ያሉ። Last option ያለን እንደዚህ አንቲባዮቲክ እየወሰድሽ መቀጠላችን እዛ አካባቢ ያለውን ደም እናጸደዋለን በ syringe ነው ያሉ። ከዛ እኔ ሐኪም ቤትም ቀጠሮ ይዤ ነበረ። ሐኪም ቤት እንደውልልሻለን ተብዬ ነበረ። ያን ቀን ስወስድ ቁስል አይደለም ብያለሁ፣ ምንም የለውም ብያለሁ። እራሱ ልክ የመርፌ ቀዳዳ የምትመስል ቀዳዳ አበጅ ፊት። እና ትናንትና ደግሞ በቃ ልጆች ስለተኙ መናገር አልቻልኩም። የጸሎቴን dimension ነው የቀየርክልኝና ዛሬ ቀኑ ሙሉ ከጌታ ጋር ምን አደርግልህ ዘንድ ትወዳለህ እያልኩ ነው የዋልኩት። በቃ ይሄን አድርግ ያን አድርግ ሳይሆን፣ ምክንያቱም ምን አልክ ስትናገር እግዚአብሔር የምንፈልገውን ያውቃል። እሱ የሚፈልገውን ነው እኛም ማናውቀው። ስለዚህ የምትፈልገውን ንገረኝ፣ ምን አደርግልህ ዘንድ ትወዳለህ እያልኩ ነው የዋልኩትና የሚገርም የእግዚአብሔር ሕልውናን ነው ሳጣጥም የነበረው። እና ፓስተር አልዬ አማራጭ የለህም፣ ዝም በልና አገልግል። በቃ ዝም በል፣ ማገልገል ያንተ በቃ ብቸኛ ምርጫህ ነውና እግዚአብሔርን ስለ አንተ እጅግ አድርጌ አመሰግናለሁ። ሁላችሁም ተባረኩ። በጣም ነው የምወዳችሁ። ከተጠቀሙ ሰዎች አንደኛና የመጀመሪያዋ እኔ ነኝ።
ኢየሱስ።
አሜን። ጌታ ስሙ ይክበር።
ክብር ይሆንለት፣ ክብር ይሆን።
አሜን አሜን።
እሰይ፣ ጌታ ክብሩን ይውሰድ። እሰይ።
አሜን።
ተባረኪ። እንቀጥላለን።
አሜን።
አማራጭ የለንም። እንቀጥላለን።
አሜን። Yes፣ አሜን።
ቤኒ።
አቤት የእግዚአብሔር ሰው።
እሺ፣ እግዚአብሔር ሰው እንዴት ነህልኝ?
ሰላም ይብዛ። እንዴት ነው?
ክብር ለኢየሱስ ይሁን።
ስወድህ በቃ አይገርምም?
እሰይ፣ እንዴት ደስ ይላል እባክህ።
በቃ እኔ እንጃ መንፈሳችን እግዚአብሔር እንትን ብሎ ብዙ ጊዜ በአጭር እንትን አይሃለው፣ ግን ዛሬም አዲስ ሆኜ ነው የመጣሁት። በቃ ፍቅሬን ልገልጽ ነው፣ ኢየሱስን ላመሰግነው ነው።
አሜን።
ተባረኩ፣ ተባረክ። በአንተ ገና ብዙ ስራ ይሰራልና ደስ ስላለኝ ነው request የጠየኩት። ተባረክልኝ አባት።
አሜን። ቢኒዬ ተባረክልኝ። Thank you, thank you።
እሺ የኔ ጌታ።
ለምለም።
አሜን።
ቢኒያም የሚባሉ ሰዎች ደስ ይሉኛል። የልጄ ስም ቢኒያም ነበር። በጣም አላህ ዘጸአት።
ሰላም ለእናንተ።
እግዚአብሔር ይመስገን።
Wow፣ ጌታ ይባረክ።
አሜን።
እኔ long time ነው የማውቅህ።
እሺ፣ ሞቅ አድርጊው ድምፅሽ ከፍ አድርጊው።
ግሬስ ከምትባል ልጅ፣ አዎ፣ ከግሬስ ከምትባል ልጅ ጋር 24/7 ስታገለግል ነው የማውቅህና በጣም ከዚ ጀምሮ ብዙ ተጠቅሜ ያለው። ጌታ ኢየሱስ ክብሩን ይውሰድ። አንድ ቀን ደግሞ ለሚስትህ በጣም ስትመሰክር ልብን ነክታኝ ጸልዬላታለሁ እና ጌታ ኢየሱስ ክብሩን ይውሰድ። ከኔ የሆነ ከአንተ የሆነ ነገር የለም። በቃ ኢየሱስ ብቻውን ገናና ነው። ብቻውን ብቻውን በቃ የተፈራ ነው፣ የተወደደ ነው እና እኔ በጣም ፈውስ የሆነልኝ ብዙ ጊዜ ነው። ፈውስ በገባው ቁጥር የሆነ ነገር ተቀብዬ ነው የምወጣው። 30 ደቂቃም ልቀመጥ፣ 10 ደቂቃም ልቀመጥ ይዤ ነው የምወጣው። ባዶ እጄን ይዤ ወጥቼ አላውቅም ከአገልግሎት ማለት ነው። እግዚአብሔር ክብሩን ይውሰድ። ያቺ ልጅ የመሰከረችው ምስክርነት ግን ከኢየሱስ ጎንና ጎን የፈሰሰው ስለ ሰው ልጆች ሁሉ ምሕረት የሚለው ድምፅ ግን እረፍት በቃ ነሳኝ። ከዛ በኋላ መጸለይ ማቆም አልቻልኩም። ስለ ኢየሱስ ማውራት ማቆም አልቻልኩም። በቃ ባሰብኳት ቁጥር ትገርመኛለች። ይሄ ልብሱን ነክታ ዳነች፣ ስትሄድ ዳሰሳት ቀናለች ምናምን ለእኔ ድሮ የተጻፈ ያለ የሚሰራ ግን life የሆነ testimony ነው ለእኔ ምስክርነቱና በጣም ይሄ የውጊያ ጸሎት፣ በኢየሱስ ስም ውደቅ፣ ይሄ ጠላት ጋር ይሄ መደናደን አለ አይደል? እኔ ድኛለሁ፣ እኔ ጋር ምን ሊያደርግ ይመጣል? ሰው እንደውም ሲጸልይ በጣም ነበር የምናደደው። በቃ እኔ በክርስቶስ እኮ አዲስ ፍጥረት ነኝ፣ I'm saved። እኔ እሱ ጸሎት አይስማማኝም። በቃ ውደቅ ፍረስ እያልኩኝ እኔ በቃ ድኛለሁ፣ I'm born again። እንደሱ ነው ከጠላት ጋር እንትን የምለውና sometimes ይሄኛው confidence ኡ ጥሩ ሆኖ እያለ፣ እምነቱ ጥሩ ሆኖ እያለ የሚከፈቱ ደግሞ በሮች አሉና I was so lazy በዛ በኩል ማለት ነው። ከዛ ምስክርነት በፊት የምትፈልጓቸውን ሰዎች ስም ጻፉና እየተቃወማችሁ ጸልዩ ብለህ ረግጨው የእውነት literally ያ ያቆምኩት ጸሎት ማለት ነውና በኢየሱስ ስም በኃይል ነበር እየተቃወምኩ ምጸልየውና በህልሜ 3 o'clock ላይ ማየው ይሄንን ጉባኤ ሁላችሁም ነው። አቀማመጣችሁ በስነ ስርዓት ስሚያዝ በጣም ሰነፍ ነኝ። በደንብ አቀማመጣችሁን እና ተቀስቅሼ ነው የተነሳሁት። ተቀስቅሼ ስነሳ ከመደንገጥ የተነሳ በትንታ ነው የተነሳሁት እና ብዙ የራት ሰው አይደለሁም። ከውስጤ የወጣው የሆነ መራራ ነገር ነው፣ ግን ደንግጬ ዋጥኩት እና ስለዋጥኩት እረፍት አልነሳኝም። እኔ I'm healed፣ እኔ ጋር አትወዳደር፣ don't try me፣ በቃ እኔን አትሞክረኝ፣ እኔ አሸንፌሃለሁ፣ ወጥቻለሁኝ። ይሄ በቃ ዝም ብለህ ከአንድ ያናደድህን ሰው የምትናገረው ንግግር እንደዛ ነው የማወራው። እና ተመልሼ የተኛው። ጠዋት ስነሳ ግን ተነስቼ አለመጸለይ በጣም ቆጨኝና በቃ እዚህ ጉባኤ ላይ በጣም ኃይለኛ የእግዚአብሔር ክብር አለ፣ ስሙ የተፈራና የተቀደሰ ነው። ዝም ብዬ ልቀጥል አልኩኝ። በቃ ልቀጥል ዝም ብዬ፣ ስሙ የተቀደሰና የተፈራ ነው። ያቺ ልጅ ያንን ምስክርነት ከመሰከረች በኋላ everyday ስጸልይ everyday deliverance አለኝ። ያ deliverance እኔ ሰይጣን ስላለብኝ ሳይሆን ከሰዎች ጋር በመዋል፣ ስራ በመዋል፣ በምነጋገረው፣ በድካም በማወጣው ቃል ውስጥ የሚገባ እኔ የማይስማማኝ አንድ ነገር አለ። ምክንያቱም እኔ ውስጥ ያለው ደም ንጹህ ስለሆነ reject የሚያደርግ ያ ነው የሚወጣው ያለውና ኢየሱስ ክብሩን ይውሰድ፣ እግዚአብሔር ክብሩን ይውሰድ። በዘመናት ተጠግቸው ያላሳፈረኝ ኢየሱስ ብቻ ነው። በዘመናት እንዲህ በቃ ተዘልዬበት ያላፈርኩበት ኢየሱስ ብቻ ነው። እና አሁን ልጅቷ የመሰከረችው ምስክርነት ደግሞ ጠዋት በህሊና መዝሙር አንተ ብቻ ና የሚለውን መዝሙር ዝም ብዬ እየዘመርኩኝ እሷ ስለ አምልኮ መስዋዕት ነበር የምታወራው የምትናገረውና እኔ ምን ልሰዋልህ? ምን እንደምትፈልገው እኔ የምሰዋልህ means መዝሙሩን አምልኮውን ሳይሆን ያልከበርክበት፣ ያልወደድከው፣ ፍቃድ ያልሆነ ነገር፣ ጌታ ሆይ አንተ ያልተስማማህ ነገር፣ እጅጅ ያለህ ከኔ ባህሪ ያስቸገርኩበት፣ በቃ ያንተን ክብር እንዳያመጣ የዘጋ የሆነ በቃ እኔ ውስጥ የተቀመጠ ይሄን ነበር ምለውና አሁን ልጅቷ ስትናገር በቃ ልግባ ልግባና ባወራ ነው የሚሻለኝ፣ ብተነፈስ ነው የሚሻለኝ። ምክንያቱም በጣም ብዙ ነው አልኩ። ብዙ ገብቼ ሳልቀበል አልወጣም። ገብቼ የሆነ በምትናገረው ነገር ውስጥ ወይም ሰው በሚመሰክረው ነገር ውስጥ heal ሳላረግ ወጥቼ አላውቅም። እና ልጅቷን ላለችህ አማራጭ የለህም፣ መቀጠልና መቀጠል ነው። እግዚአብሔር ይባርክህ፣ ዘመንህ ይባረክ፣ ለምልም። ሁላችሁንም እዚህ የምታገለግሉት አገልግሎት is not easy፣ ከባድ ነው። ይሄን ህዝብ መሸከም ከባድ ነው። መስክር ብለው ጸልይልኝ ብሎ የሚወጣ ህዝብ ነው። ቋንቋችን ሹካና ፋርኬታ፣ ፋርኬታ በጣሊያንኛ ሹካና ማንኪያ የምንለንና ይሄን ህዝብ መሸከም እጅግ ከባድ ነው። እኔ ሁሌ ኢየሱስን ለሚያገኑ አገልጋዮች የምጸልየው ጸሎት ትከሻቸው ይስፋ፣ የሚሸከሙበትን አስጣቸው፣ እኔን የሚረዱበትን አእምሮ ግጠምላቸው። በቃ እልፍ ብሎ የሚሄዱበትን ኑሮ አለ፣ ብዙ ነገር አለ እና ሁላችንም ስደት ላይ ነው የምንኖረው። ይሄ እንዲሰጥ ነው የምጸልይልህ። ጌታ ኢየሱስ ብርክ ያርግ። ተባረክ።
ብሩክ ሁኚ።
Thank you so much። አሜን።
ይዛን ሄደች አይደለ? Like መቃወምም ምንም ማለታችን አማራጭ የለውም። ይህንን ይሄንን ጸጋ ጌታ ለወንጌል ይውሰደው በጌታ በኢየሱስ ስም።
አሜን።
በናዝሬቱ ጌታ በኢየሱስ ስም ስልጣን እባርክሻለሁ።
አሜን። አሜን።
ያ ለሰው ልጆች የጮኸው ደም ልብሽ ውስጥ ይጩህ፣ ለትውልድ መድኃኒት በጌታ በኢየሱስ ስም ስልጣን እባርክሻለሁ።
አሜን። አሜን። አሜን።
ዙሪያሽ ያለውን እንድትበይ በጌታ በኢየሱስ ስም ስልጣን በጌታ በኢየሱስ ስም እባርክሻለሁ።
አሜን። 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 የናዝሬቱ ኢየሱስ አሜን።
ተፈቺ፣ ሂጂ፣ ተለቀቂ በናዝሬቱ ኢየሱስ ስም አሜን።
አሜን። አሜን። ሃሌሉያ።
አሜን።
ኢየሱስ ክበር።
ክብር ለኢየሱስ ይሁን።
ተባረክ።
አሜን። ወደ እግዚአብሔር ቃል እንሄዳለን። አሜን። ሃሌሉያ። ኧረ ናዬ በጌታ ሆነ። ሃሌሉያ። ተመስገን። አሜን፣ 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 አሜን። ወይ ፓስተር፣ go ahead, go ahead ፓስተር።
ያ ቅድም ያው ለእህታችን ጸልየን የመጣ ነው። ከቤዚን join አድርገን እንግዲህ ለቆ ሄደዋል። በጣም ትልቅ እስራት ውስጥ የነበረች እህት ነበረች። Really በጣም ከባድ ነው ለመናገርም። እሷ በጊዜዋ መታ ትመሰክራል። Really በጣም ውስብስብ ውስጥ ነው የገባችው። በቃ ምንም አወራችን። ከዛ ያው የጌታን ስም ጠራንበት። በተቀረ እሷ በጊዜ ትመሰክራለች። ቤዝዬም ትመሰክራለች። እግዚአብሔር አራል።
አስገባልኝ ፓስተር ቤዚዬን አስገባና ሁለት ምስክር፣ አንደኛ ትዝ ይላችኋል የሆኑ እናት ልጄ በጌታ ነበረ back አድርጎ ምናምን ብላ ኢትዮጵያ ሂዱ ቤቷ ሂዱና ጸልዩ ያልኩት remember, right? Okay። ጉባኤው ትዝ ይለዋል ይህን ነገር፣ ሂዱ ቤቷ እና ጸልዩላት ብለን እስኪ አንዳንድ ቁጥር አሳዩኝ የነበራችሁ ትዝ ይላችሁ እንደሆነ። ትልቅ እናት እኔ በኦርቶዶክስ
የኔን ፊት እያዩ በእሷ ድምፅ ይስሙ። ምህረት አድርግና።
ጌታ ይባረክ። አመሰግናለሁ ፓስተር። ክብር ለኢየሱስ ይሁን። ጌታ መልካም ነው። የዛን ቀን በጠዋት ሄደ። ከሁለት አንድ ከኛ ጋር ከሚጸልዩ ሁለት እህቶች ጋር ሄድ ነው። እውነት ለመናገር ቤታቸው ስንሄድ ስንደርስ አላመንም።
ቤዝዬ፣ ቤዚ፣ አንቺ ጸሎት እንጂ ወሬ እኮ ትንሽ ይዋጋሻለች። እንደዚህ ነው።
አልችልም። እውነት ነው።
እዚህ እንዴት ታሪኩን ንገሪያቸው from the beginning እዚህ ላይ ያለውን የሆነውን ነገር፣ ከዛ በኋላ አጠቃላይ ንገሪያቸው።
እሺ፣ ያው ሴትዮዋ እዚህ ጽፈው ነበርና 70 ዓመቴ ነው፣ ልጄ በጌታ ነበረ። ሴትዮዋ ጌታን አያውቁም፣ በጌታ ነበር እና ምንድነው የሆነው? እዚህ ሲመጡ ሴትዮዋ ጸበል ወስደውታል። ወደ 60,000 ብር ከፍለው ማገገሚያ ያስገብተውታል። አሁን እዚህ ጋር መናገር የማልፈልገው ደግሞ አንድ ክርስቲያን counselor ለእሷ even እንኳን ብር ከፍላ አንድ ቀን ብቻ ነው ያገኘቻቸው። ምንም አይነት እንትን ሳያገኙ ይህንን ሁሉ ርቀት ሄደዋልና ልጁ ልጅ እያለ ወጣት እያለ በጌታ ነበረ። በጣም የሚገርም መጽሐፍ ቅዱስን ራሱ ሲያሳዩን ፓስተርዬ በጣም አንባቢ እንደሆነ ያስታውቃል። ያ አርጅቷል እንዳለ tick tick የተደረገበት ነው እና family ው እንዳለ በጌታ አልነበረም። እሱ በጌታ ነበረ። ተማሪ እያለ ከልጅነቱ ነው በጌታ የሆነው። ብዙ ዋጋም ከፍሎ ነበር በቤተሰቡ። ከዛ በኋላ ዩኒቨርሲቲ ድሬዳዋ ዩኒቨርሲቲ ደርሶት እዛ ሲሄድ እናትየው በጣም የማይረሱት memory ያችን መጽሐፍ ቅዱስ ይዞ ነው የሄደው አሉ። እና ግን እዛ ሲሄድ ምን እንደሆነ በማይታወቅበት ሁኔታ አንድ ዓመት ከግማሽ ተምሮ ሲመጣ ወደዛ ሀገር መሄድ እንደማይፈልግ ነገራቸው።
ተመልሼ እዛ መሄድ አልፈልግም ሲላቸው፣ አይ መሄድ አለብህ፣ እናትየው መሄድ አለብህ ሲሉት ሳይፈልግ ነው አልፈልግም እያለ ሄደው። ከዛ 2 ዓመት ከምናምን ቆይቶ ሲመጣ totally ትምህርቱንም አቁሞ ሲጋራ፣ ጫት፣ በጣም ብዙ የሆኑ ሱሶችን ለምዶ ነው የመጣው። መልኩ ሙሉ ነገር ተለውጧል እና ከዛ ከመጣ ጀምሮ ነው እንግዲህ አእምሮውን ሳተ። ሰፈር ውስጥ ጠጅ፣ አረቄ፣ ገና አይኔን ስገልጥ ነው በቃ ምናምንቴ ሰው የሆነው። ጌታን totally ተወ እና በዛ ምክንያት በጣም ብዙ ዋጋ ከፍለዋል። ገንዘብ ይወስዳል፣ ስልኩን፣ ጫማ፣ ልብስ እንደዚህ ከቤት እንትን እያለ ያስይዛል። ከዛ በኋላ እነዛ ሰዎች ይመጣሉ ወደ እናትየው። ብቻ እናትየው በጣም ብዙ ዋጋ እየከፈሉ እንደነበረ ነው የነገሩንና እዚህ ፓስተር አልዬ እዚህ ቲክቶክ ላይ ፕሮግራም የሚካፈሉ ሰዎች ነው ለእናትየው የመጨረሻ፣ 30 ምናምን ዓመቱ ነው አሁን ልጁ፣ የመጨረሻ እዚህ ግቡና ፓስተር አልዬን ጻፉለት እባክህ ብላችሁ ጻፉለት ይጸልይለታል ብለው ነው ሰዎች የላኳቸው። እና እዚህም የጻፉላቸው እሳቸው መጻፍ ስለማይችል ትንሽ የልጅ ልጅ አንድ ልጅ አላቸውና እነሱ በጻፉት ነው እሳቸው ልጃቸው ምንትን ብሎ የገቡት ማለት ነው። ሰው እዚህ ገቡ፣ ለአንተ ነገሩ፣ እኛን እንድንሄድ አደረከን። እሺ ብለን ጠዋት ሄድን። ጠዋት ስንሄድ እውነት ለመናገር አላመኑ፣ ግን ጌታ እኛንም ረዳን። ጌታ ምሕረቱን አገነነልን። ሶስት ሆነን ሄድን። ስንገባ በጣም ነው የሚያሳዝኑት። የሚያወሩት ነገር እያለቀሱ በጣም ያሳዝናሉ። Family ው በራሱ ሴትዮዋ ካንሰር በሽታ ያለባቸው፣ ስኳር፣ ደም ግፊት፣ ጆሮ፣ even አንድ ጡታቸው ተቆርጧል በካንሰር ምክንያት ማለት ነው። እና ታማሚ ናቸው። ባላቸው paralyze ሆኖ ሌላ ቤት ነው ያለው። ልጁ እስራት ውስጥ even ማውራት አይችልም። ምንም confidence የለውም። እንዲህ ቀና ብሎ ራሱ ማየት አይችልም ካለበት ተጽዕኖ አንጻር ማለት ነው። So የሚያወሩትን አወሩ፣ ሰማናቸው። ከዛ በኋላ ጌታን መሰከርንላቸው። ጌታ ኢየሱስን እናትየውም ልጅየውም ጌታ ኢየሱስን ተቀበሉ ማለት ነው። ጌታ ኢየሱስን ተቀበሉ። ከዛ ጸለይንላቸው። እናትየውም ልጅየውም ከአጋንንት እስራት ተፈቱ። በቃ ማለት ሲጸልይለት እንደዚህ እንደ normal አጋንንት ሲወጣ ብዙ ጊዜ አይተሃል። እንደዛ አውሬ ነው የሚመስለው። ፓስተር የቀርጬ ባመጣው ባሳየክ normal አይደለም ድምፁም እንትኑ ማለት ነው። ግን ያ ቀን የእነሱ ቀን ስለነበረ ጌታ ፈታቸው። እናትየውም ከአጋንንት እስራት፣ በጣም እናትየው ላይ ነው ክፉ መንፈስ ያለው። ያው እናትም ስለሆኑ ተስፋ የሚያደርጉትም ነገር አለ። ያም ስላልሆነ ደግሞ ground ያደረገ ደግሞ የአጋንንት አሰራር ነበረ። እናትየውም ነፃ ወጡ፣ ልጅየውም ነፃ ወጣ። ጌታ ሁለቱንም ፈታቸው። ሁለቱም ጌታ ኢየሱስን ተቀበሉ። ከዛ በኋላ ይቅርታ ተጠያየቁ። ልጁ ይቅርታ ጠየቀ፣ እናትየውም ይቅርታ ጠየቁት፣ ባረኩት። መፈታት ስለነበረባቸው ይሄ ደግሞ ከነፃነት የሚቀጥለው ነገር ነው። በጣም ደስ አላቸው። ክብር ለኢየሱስ ይሁን። ሁሉን ያደረገው ጌታ ነው። ክብር ለኢየሱስ ይሁን። እግዚአብሔር እንደዚህ ያደረገው ተፈወሱ። እናትየው አይናቸው even የክፉ እንትኑ አይናቸው አንድ አይናቸው ራሱ አያይም ነበር። እግዚአብሔር ግን ፈታቸው፣ ተፈወሱ። ክብር ለኢየሱስ ይሁን። ሁሉን ያደረገው ጌታ ነው። ከዛ ምንድን ነው ያደረግነው? ደህንነት እንዲማሩ አደረግን። ልጁ ትንሽ follow up ያስፈልገዋል። ፓስተርዬ እንደነገርኩ ጓደኛዬ counselor ም ናት። Counsel ታደርገዋለች። ዛሬ ፕሮግራም ስለነበረን ቅድም meeting ስለነበረ አልደወልኩላትም እንጂ ዛሬ 10 ሰዓት ልታስተምራቸውም ደግሞ counsel ም ልታደርገው በደንብ እንትንም ስለሚያስፈልገው ማለት ነው። ጌታ ይሄንን አደረገ። ክብር ሁሉ ለኢየሱስ ይሁን። ሁሉን ያደረገው ጌታ ነው። ስለሰራው ነገር እነሱን ያድን ዘንድ ወዶ ስላደረገው ነገር ሁሉ ጌታን እናመሰግናለን። እንደዚህ ነው የሆነው እነሱ ቤት። ፓስተርዬ ድምፄ እንደሚሰማ አምናለሁ።
ቤዚ በጣም የሚገርም ነው። በጣም የሚገርም የሚገርም ፍሰት ነው የተናገርሽው። ክብር ሁሉ ለኢየሱስ ይሁን። ክብር ሁሉ
አሜን አሜን። ክብር ለኢየሱስ
ክብር ቅዱሳን፣ ክብር ሁሉ ለኢየሱስ ይሁን።
አሜን አሜን።
ክብር ሁሉ ለኢየሱስ ይሁን።
አሜን።
ትላንትና እንደሰማችሁት ደግሞ በጣም የገረመኝ ከ Body of Christ ሰሞኑን አስቴር ማናት ትዝ ይላችኋል? ማናት ሳይንስ አሁን የአሁኑ አስቴር እዛ Body of Christ welcome ሊሏት አበባ post card ቤቷ ድረስ ልከው Body of Christ ኦች surprise ን ያደረጉ እና ጌታ እንደዚህ መሬት የወረደ ነገር ጌታ በአካል ደግሞ ፍቅርን እየገለጠ ስላለ በእናንተ ጌታዬን አመሰግነዋለሁ። ቤዚ፣ thank you so much behalf of Christ, behalf of my Lord and Savior። በእውነት thank you so much, thank you so much። እዛ እናት በጣም ልብ የሚነኩ ናቸው። ልክ ምን እንደምናፍቅ ታውቃላችሁ? ከሆስፒታል ይልቅ የእግዚአብሔር ቤተ ክርስቲያን ለመፍትሄ ሲፈለግ ማየት እናፍቃለሁ። አሜን። የሆነ ነገር ቤታችን ውስጥ ተበላሽቷል፣ ወደ ቤተ ክርስቲያን እንዲሄድ የሚባሉበት፣ ከቤተ ክርስቲያን ፍልስፍና ሳይሆን ጌታ የሚገኝበት ጊዜ ይናፍቀኛል። ክብር ሁሉ ለኢየሱስ ይሁን። በቃ ልጄ ተበላሽቷል፣ ወደ church እንሂድ፣ እንትና አብዷል፣ እንትና ታሟል፣ ወደ church እንሂድ የሚባልበት ዘመን ይናፍቀኛል። ክብር ሁሉ ለኢየሱስ ይሁን። አሜን። ይሄ በእውነት በ Body of Christ ጌታ እያደረገ ስላለ ጌታ እንባርካለሁ። ትዝ ይላችኋል፣ ጀርመን ላይ አንዲት እናት፣ አንዲት እህት እንደዚሁ ስደተኛ የሆነች ብር ሰብስበን ልከንላት የሚገርም ነው። በጣም አልቅሳ ልትሞት ጀርመን ላይ እነ መሲል ልከን በ envelope ገንዘቡን አድርገን አስገብተንላቸው በእውነት አረሳውም የነበራት ደስታና ጌታ የነካት አነካክና እንዲሁም Body of Christ እንትን ምንድን ነው፣ በተለይ ኢትዮጵያ ውስጥ ያሉት እነ ቢዚ ያለ team በጣም ባልና ባል የሞተባቸውን መበለቶችን እየገቡ በየቤት ይጎበኛሉ። እግዚአብሔር በሰጠን እድል ማለት ነው። እና በጣም ይሄ 24 prayer በኤልሻዳይ ቲቪ ላይ የወጣ ደግሞ እንደዚሁ እንደ ምንድን ነው እንትን በጣም special care ያላቸው need ያላቸውን family ሄደው ጎብኝተዋል New Year ላይ። ክብር ሁሉ ለኢየሱስ ይሁን። እያራመደን ነው ጌታ። ክብሩን ሁሉ ለኢየሱስ ይሁን። እንደ እግር እንደ እጅ እየተጠቀመብን ነውና ጌታ ክብሩን ይውሰድ። አሜን። ጌታችንን እናምነዋለን። እዚህ ውስጥ ያላችሁ ስለ ፓስተር በደንብ ትነግረን ስለ አሁኗ ልጅ፣ እሷን ደግሞ ንገረን እስኪ።
ቤዛ ብትናገር ይቀላል። ትናገር እሷ።
Okay፣ ሴት ስለሆነች።
Okay ቤዚ።
አንተ የራስህን፣ አይ ፓስተር፣ አንተ የራስህን ተናገር። እሷ የኢትዮጵያዋን ተናግራለች እና
Okay፣ እግዚአብሔር ይባረክ። ያው እህታችን ቅድም ስትመሰክር እውነት ጨንቋት ነበር። I mean ስትናገር የነበረው ዘማሪ እንደነበረች፣ በጌታ ቤት እንደነበረች እና ብዙ challenge ኦች እንዳለፈች፣ ከዛ ትልቅ እስራት ውስጥ እንዳለች ተናግራለች። እና እኔና ቤዚ አብረን ነበርን። ያው ንስሐ እንድትገባ confess እንድታረግ እድል ሰጠናት። በጣም ነው የሰማናት። በጣም እንደውም ቤዚዬ እግዚአብሔር ይባርካት፣ በቃ እንሰማሻለን፣ አልቅሺ፣ ከወጣልሽ ይውጣልሽ ያለቻት በጣም ጥሩ፣ እሷም መናገር ያለባትን ተናገረች። እኛም ደግሞ በዛ confess እንድታረግ አረግናት ማለት ነው። መነሳት ያለበትን ነገር የእግዚአብሔር መንፈስ ባመላከተን አቅጣጫ ተናገር፣ ይሄ ይሄ ይሄን ብለን confess አረግናት። አንዳንድ ከነገረችን ነገር ደግሞ አቅጣጫ እያሳየን በዛም ጉዳይ confess አድርጌ እኛ የምንለውን ብለን እንዳልናት ደቂቃም አልቆየም፣ ያው ነፃ ወጣች። ከዛ ወዲህ በቃ እንደውም አንዱ ከተናገረችው ቀለለኝ፣ እንደዚህ አልነበርኩም፣ እንደውም ማይግሬን እንደነበረብኝ ወይም ሌላ የ brain እንትን ምንድነው tumor እንደነበረብኝ ሁላ ነበር ማምነው እና it's gone አለች፣ it's gone አለች። ሲጸለይላት ብቻ እንጸልይልሻለን ስትል ነው የማውቀው አለች። ከዛ ወዲህ ምንም happen እንዳደረገ አታውቅም፣ ግን ሰውነቴ እንዳለ sweat ነኝ፣ ልክ ውሃ ውስጥ እንደተነገረ ሰው what's going on አለች እና ንግግር ሁላ እንትኗ ሁላ በቃ ወዲያው ነው የተለወጠው እና ሄዶልኛል፣ እንደዚህ ያን ሰው አይደለሁም እና I feel peace ተጠቅልዬ ቤት ልተኛ ነበር። በቃ ወደ አሁን ቀጥታ ወደ ስራ ሄዳለሁ እንዴ ብላ ወዲያው ተለውጣለች። ቤዚም አደራ ለቤዚም ነገርኳት፣ አደራ ብያታለሁ follow up እንድታረጋት። እና ነገሩ case ኡ ቀላል case አልነበረም። በጣም ከባድ case ውስጥ ነው ያለችው። እግዚአብሔር ግን በአንዴ ነፃ ወጣት። እግዚአብሔር ለእኛም ራራልን። እግዚአብሔር ይባረክ።
አሜን። ቤዚ የሚጨምሪው ነገር አለ?
አይ፣ እንደዛ ነው። በጣም ነው የምታሳዝነው። አወራናት። በጣም ነፃነት የሰጣት ነገር ምንድን ነው? Already እኔና ፓስተር ነው ያንን ነገር የሰማነው እና የኛ የሆነ የአንቺ ሚስጥር ነው ስንላት ነፃነት አገኘች ለማውራት ማለት ነው። እና ብዙ ነገር ነው የነገረችን። በጣም ምንድን ነበር እንዲህ የሆንኩት አለች። መጀመሪያ ስታወራ እንደነበረችው ከዛ በኋላ ስንጸልይላት ምንድነው የሆንኩት፣ ምንድን ነበር እንዴ የምታረኩት የነበረው አለች። ጌታ ይባረክ። ነፃ ወጣች።
ስለዚህ Surgery የተደረገችው ማለት ነው።
ፓስተር እንዳለው ያ surgery የተደረገችው ፓስተር የጭንቅላት እጢ እንዳለብኝ ያስባለሁ እና ብዙ ጊዜ ሆስፒታል ራሱ ሄጃለሁ። ጭንቅላቴ ላይ የሚታይ የሚያመኝ የሚከብደኝ ነገር አለ እንደዚህ አይነት pain እና ነገር ግን ነፃ ስትወጣ ሁሉ ነገር ነው ነፃ የወጣችው። ክብር ለኢየሱስ ይሁን። እንግዲህ ሁሉን ያደረገው ጌታ ነው። ጌታ ይባረክ።
አሜን ሃሌሉያ። አስቡት እንግዲህ ካሜራ ሳከፍት እንዲህ ካወራች በቃ ብትከፍት ጉዳችን ፈልቶ ነበረ ማለት ነው። ጌታ ይመስገን። ጌታ ክብሩን ይውሰድ። ለዚህ ሁሉ ምክንያት የሆነው የኢየሱስ ስም ነው። ስሙ የተቀደሰና የተፈራ ነው። እስኪ እንበለው አንድ ላይ፣ ስሙ የተቀደሰና የተፈራ ነው በሉት እስቲ። ስሙ የተቀደሰና የተፈራ ነው። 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 ሃሌሉያ! የኢየሱስ ስም የተቀደሰና የተፈራ ነው። ስሙ የተቀደሰና የተፈራ ነው። ክብር ሁሉ ለኢየሱስ ብቻ ይሁን። ሃሌሉያ! ትላንትና it was so amazing። ጌታ የቃሉን ብርሃን ማቴዎስ ምዕራፍ 6 ላይ ያለውን ጀምረናል። It was so በጣም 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 የምመክራችሁ ነገር ሂዱና ተመልከቱት። የትላንትናውን ትምህርት በጸሎት ላይ ያለንን አመለካከት ብቻ ሳይሆን ልብ ይቀይራል። እና ናህዬ ይሰማው አልነበርክም ትላንትና፣ በጌታ ነበርክ አይደል? ስንት ሰው ዳነ ትላንት? ክብር ለኢየሱስ ይሁን። እሺ አሜን።